አንድ መምህር ከማስተማሩ በፊት፣ አንድ ጸሐፊ ከመጻፉ በፊት ስለሚያስተምረው ትምህርት ባለቤት ወይንም ስለሚጽፍለት ሰው ባለቤት አስቀድሞ ይዝከረው ካለ በኋላ ከዛ በኋላ ማስተማር ይቻላል ማለት ነው። ስለዚህ አሁን የትኛውም መምህር ከማስተማሩ በፊት ስለሚያስተምረው ትምህርት ባለቤት አስቀድሞ መናገር ግዴታው ነው። ይህ ሕግ ነው። ስለዚህ ቅዱስ ዮሐንስ ማን ነው ብለን ሳንረዳ ቀጥታ ወደ አንድምታው መግባት አንችልም። አባቶቻችን ይህን ሕግና ስርዓት የሰሩበት ምክንያት ምንድን ነው ከተባለ የመምህሩ ደግነት ከታወቀ የጸሐፊው የመጽሐፉ ደግነት ይታወቃል ብለዋል። የጸሐፊው ደግነት ከታወቀ የትምህርቱ ደግነት ያው ስለሚታወቅ ማለት ነው። ልክ የሐዋርያት ስራ ካህናት ሲያነቡ ምንድን ነው የሚሉት? ከንጹህ ምንጭ የተገኘ ይኸውም የሐዋርያት የስራቸው ነገር ነው ብለው ይጀምራሉ። ስለዚህ ከንጹህ ምንጭ የተገኘ ሲል ንጹህ ምንጭ ያሉት ያው ሐዋርያትን ነው ማለት ነው። እና ጌታም ደግ ዛፍ ደግ ፍሬ፣ ክፉ ዛፍ ክፉ ፍሬ ያፈራል እንዳለው ከእውነተኛው ዛፍ ከክርስቶስ ላይ በቅለው ቅርንጫፍ ሆነው በቅለው በእሱ ግንድነት በበቀሉበት ቅርንጫፍ ደግ ደግ የሆነ ፍሬ ያፈሩ አባቶች ናቸው። ስለዚህ ስለነሱ በደንብ አንድ ሰው ከተረዳ ሕይወታቸው እንዲህ ያማረ ከሆነ ትምህርታቸውም ደግሞ እንዴት ያማረ ይሆን ብለው ጓጉቶ ይቀበሉታል ማለት ነው። ስለዚህ ስለ መምህሩ አስቀድሞ ማስተማር ያስፈለገው የመምህሩ ደግነት በደንብ ከታወቀ ሰው ትምህርቱማ የበለጠ እንዴት አይጠቅመንም፣ በጣም ይጠቅመናል እንጂ ብለው እንዲጓጉ እንዲማሩ ነው። ስለዚህ መዘከር አንድ ሕግ ነው። ሁለተኛ ያው ሰውንም መሳቢያ ነው ማለት ነው። ከምን አይነት አባት እንደሚማሩ ምን አይነት አባት እንደጻፈልን መጀመሪያ ማወቅ አለብን። ስለዚህ የመምህሩን ደግነት አስቀድሞ ማወቅ ያው ግዴታ ስለሆነ ስለ ቅዱስ ዮሐንስ የተወሰነ እንማማራለን ማለት ነው። መጀመሪያ እናደርጋለን። ከዛ ያው ቀጥታ ወንጌል ውስጥ ነው የምንገባው። ያው አንድምታ የዮሐንስ ወንጌል እንደምታውቁት አምስቱ አዕማደ ምስጢር ማብራሪያ ነው። ለምሳሌ ምዕራፍ 1 ላይ ሁለት ምስጢራትን ታገኛላችሁ። ምስጢረ ሥላሴና ምስጢረ ሥጋዌን ታገኛላችሁ። ከቁጥር 1 እስከ 2 ቀዳሚው ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወዘንቱ ቀዳሚሁ እምቀዲሙ ኀበ እግዚአብሔር ውእቱ ብሎ ምስጢረ ሥላሴን ይናገራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር፣ ይህም በመጀመሪያ አስቀድሞ በእግዚአብሔር ዘንድ ነበረ ብሎ ምስጢረ ሥላሴን ይናገራል። ያው እንማረዋለን በሰፊው። ቁጥር 14 ላይ ደግሞ ሲሄድ ወውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ አቡሁ ብሎ ምስጢረ ሥጋዌን ደግሞ ቃል ሥጋ ሆነ ብሎ ይናገራል ማለት ነው። ምዕራፍ 3 ላይ ደግሞ ስንሄድ ጥምቀትን እናገኛለን። ከውሃና ከመንፈስ ካልተጠመቃችሁ እግዚአብሔር መንግሥት ልትወርሱ አትችሉም ብሎ ሶስተኛውን ምስጢር ያመጣልናል። አራተኛውን ምስጢር ምስጢረ ቁርባንን ደግሞ ያው ዮሐንስ ወንጌል ምዕራፍ 6:54 ላይ እናገኛለን። 6:54 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ይናገራል ማለት ነው። የአምስተኛው ምስጢር ትንሣኤ ሙታን ነው። ትንሣኤ ሙታንን ደግሞ የምናገኘው የዮሐንስ ወንጌል ምዕራፍ 5 ላይ ነው። አባቴ ለሚወዳቸው ሕይወት እንደሚሰጣቸው ከሞት እንደሚያስነሳቸው እንዲሁም ደግሞ እኔ ለምወዳቸው ከሞት አስነሳለሁ ሕይወትን እሰጣለሁ። የትንሣኤ ሙታንን ትምህርት የዮሐንስ ወንጌል ምዕራፍ 5 ላይ እናገኛለን። ስለዚህ የአምስቱ አዕማደ ምስጢራትን አስፍልቶ አጉልቶ የሚናገር ታላቅ መጽሐፍ ነው ማለት ነው። የዮሐንስ ወንጌልን ስትማሩ አምስቱ አዕማደ ምስጢር ጠንከር ባለ መልኩ የተጻፈበት መጽሐፍ እንደምትማሩ ያው ማወቅ ያስፈልጋል ማለት ነው። ከዛ በተረፈ ያው የተጻፈበት ዓላማ ስናይ የተወሰነ ማብራሪያ እሰጣለሁ ማለት ነው። ስለዚህ በአጠቃላይ የዮሐንስ ወንጌል ትልቁ ሰፊ ጊዜ የሚወስደው ያው ምዕራፍ 1 እንደሆነ ይታወቃል። በተለይ እስከ ምዕራፍ 18 አካባቢ ድረስ፣ እስከ ቁጥር 18 ድረስ፣ በዋናነት እስከ ቁጥር 14 ድረስ ሰፊ ትንታኔ ይሰጣል። በጠቅላላ መጽሐፍ ቅዱስን ይገልጻል ማለት ይቻላል። እና ኦሪት ዘፍጥረትና ያው ዮሐንስ ወንጌል በጣም የተዋሃደ መጽሐፍ ነው። ያውም በመጀመሪያ ብሎ ይጀምራል፣ ይሄኛውም በመጀመሪያ ሀተታ አለ፣ ስገባ በደንብ አሳያችኋለሁ። እና ጠለቅ ያለ ትምህርት ነው ማለት ነው። እና በአጠቃላይ ምዕራፍ 1 ላይ ብዙ ልንቆይ እንችላለን፣ ያቆየናል። ያው እግዚአብሔር እንደፈቀደ ያህል ያው አንድምታውን እንሄዳለን እስከቻለን ድረስ ማለት ነው።
አልሮጥም። እስክትረዱኝ ድረስ ደጋግሜ ለማስረዳት እሞክራለሁ። ጥያቄ ሲኖራችሁ ያው መጠየቅ ትችላላችሁ። በየትኛውም ርዕስ ላይ በተለይ በትምህርቱ ዙሪያ ላይ በዋናነት አጠንክራችሁ መጠየቅ ጥሩ ተሳትፎ ያስፈልጋል ለጉባኤው እና ከጉባኤ ሰው የሚጠቀመው ያው ጉባኤን ባከበረው ልክ ነው። ባከበር ነው የምንከብረው እና ጉባኤን ባከበርን ቁጥር በጉባኤ የሚገኘውን በረከትን ያው እናገኛለን። እግዚአብሔር ያቀብለናል ማለት ነው። ስለዚህ ጉባኤውን በጣም ትኩረት ሰጥቶ መከታተል ነው። ተከታታይ ትምህርት ደግሞ መቅረት አያስፈልገውም። ተከታታይ ስለሆነ ያው መሀል ላይ ሲያመልጥ ያው ክፍተት ይፈጥራል እና እንደዛ እንዳይሆን ያው በደንብ እንድትከታተሉ ይሁን። ሰዓት ይከበር፣ ያው ጉባኤውም ይከበር። ማስታወሻ እየያዝን ያው የምትጠይቁትን እየጠየቃችሁ ትሄዳላችሁ ማለት ነው። ስለዚህ በቀጥታ ያው ዮሐንስ ማን ነው በሚለውን ጀምርና ምናልባት ከዛ በፊት ግን ምን ተምራችኋል? አንድምታ ከዚህ በፊት ማቴዎስ ተምራችኋል። ስለዚህ መግቢያውን ተምራችኋል መሰለኝ። ትርጓሜ ለምን ያስፈልጋል፣ የትርጓሜ አይነት ምናምን ተምራችኋል አይደለ? ስለዚህ እሱ መማር አያስፈልግም። እሱ ተዘሎ ነው ማለት ነው። ቀጥታ ዮሐንስ ማን ነው የሚለው የሚጀመረው እንጂ ለአንድምታ ገና ጀማሪ ተማሪ ከሆነ ትርጓሜ ለምን ያስፈልጋል የሚባለው የትርጓሜ አይነት፣ ትርጓሜ በዓለምና በኢትዮጵያ፣ እነዚህ ከታለፉ በኋላ አራቱ ወንጌል ደግሞ የሚል ርዕስ አለ። ጌታ ወንጌልን በአራት ወገን የጻፈው ስለምንድን ነው? ከፍ ብሎ 5 6፣ ዝቅ ብሎ 3 2 አልጻፈም። በቁጥር ልክ አድርጎ አራትን የጻፈው ምክንያቱ ምንድን ነው? እሱ መማር ያስፈልጋል። ሁለቱ ከሐዋርያት ሁለቱ ከአርድእት ለምን ሆኑ? ከዛ ባሻገር ደግሞ ወንጌል በአንድ ወገን ብቻ ብትጻፍ አይበቃም ወይ? ከአንድ በላይ መጻፏ ምን አስፈለገ? ቅድም ወንጌል በአራት ወገን መጻፏ ለምንድን ነው? የራሱ ትምህርት ነው እሱ። አሁን ግን ያልኳችሁ ቀጥሎ ከአንድ በላይ መጻፏ ስለምንድን ነው? በቃ ጌታ አንድ ወንጌልን በአንድ አባት ቢያጽፍልን ይበቃ አልነበረም ወይ? ግን ከአንድ በላይ ነው የጻፈልን። አራት ለምን ሆነ ሳይሆን ከአንድ በላይ ለምን ሆነ፣ እሱ ራሱ ትምህርት አለው። ተማራችሁ ይመስለኛል። እና ከአንድ በላይ እንድትጻፍ ያደረገው ያው በመንፈስ ቅዱስ መጻፏን ለማጠየቅ መሪነት ማለት ነው። ምክንያቱም ወንጌል አንድ ብቻ ሆና ብትጻፍ ኖሮ መነጻጸሪያ የላት። ይሄ ማለት ቅዱስ ማቴዎስ ያው በፍልስጤም እስከ ህንድ እየተዘዋወረ ነው ወንጌልን የጻፈው። ቅዱስ ማርቆስ ደግሞ ወደ ሮም፣ ቅዱስ ሉቃስ ደግሞ እንዲሁ ግሪክ፣ እንደገና ደግሞ ማነው ቅዱስ ዮሐንስ ደግሞ ያው ቱርክ፣ ኤፌሶን እነዚህ አካባቢ ነው የጻፉት እና ይሄን ስትመለከቱ ቦታ አላገናኛቸውም፣ ምክር አላገናኛቸውም። ግን የጻፉት ወንጌል አልተጋጨም፣ አንድ ሆኖ ነው ያገኘነው። ምን ማለት መሰላችሁ? ምክር አላገናኛቸውም ማለት እንዲህ በለው እንዲህ ልበለው አልተባባሉም ማለት ነው። ቦታ አላገናኛቸውም፣ ቅድም ነው እንደነገርኳቸው የተለያየ ቦታ ሆነው ነው የጻፉት። ግን ቦታ ሳያገናኛቸው ምክር ሳያገናኛቸው አባቶቻችን ወንጌልን አንድ አድርገው ጽፈውልናል፣ ሳይጋጭ ማለት ነው። ይሄ የሆነበት ምክንያት ወንጌል በአንድ መንፈስ ቅዱስ ስለጻፉት ነው። አጻፊው መንፈስ ቅዱስ ስለሆነ ለዛ ነው ያልተጋጩት ማለት ነው። ስለዚህ አንድ ወገን ብቻ ሆና ግን ብትጻፍ ማንን ከማን ጋር እናነጻጽረው? አንድ መሆናቸው ተመሳሳይ መሆናቸውን ማነጻጸር አይኖርም። ስለዚህ አባቶች ምን አሉ? ከአንድ በላይ መጻፏ እኮ በመንፈስ ቅዱስ መሪነት እንደተጻፈች ለማጠየቅ ነው። ለምን ብዙ ሆና ተጻፈችና አይጋጭም። ስለዚህ በመንፈስ ቅዱስ መሪነት ቢጻፍ አይደለም ወይ እንድንል አስችሎናል። ከአንድ በላይ መጻፏ ከዛ አንጻር ነው። ከዛ በተረፈ ጌታ ወንጌልን አስተምሯል፣ ግን አልጻፈም። እሱ እንዳስተማራት ራሱ አልጻፋትም። እሱ አስተማረ፣ ግን የጻፉት አባቶቻችን ናቸው። እንዲህ ስለሆነ ምንድን ነው ምክንያቱ ነው ጌታ እንዳስተማረ ለምንድን ነው ያልጻፈው ወንጌልን ብለን ስንጠይቅ ያው ወንጌልን ወይንም መጽሐፍ ቅዱስን ወይንም ቅዱሳት መጽሐፍትን በዚህ ምድር ላይ ሰዎች መጻፍ አይችሉም ወደ ማለት እንዳይደረስ ነው። ቅዱሳት መጽሐፍትን ሰዎች መጻፍ አይችሉም ወደ ማለት ይደረስ ነበር። ምክንያቱም ራሱ አስተምሯት ራሱ ጽፏት ቢሰጠን ኖሮ ከፍጡራን ወገን ወንጌልን ወይንም ደግሞ ትምህርተ እግዚአብሔርን መጻፍ የሚችል የለም ወደ ማለት ወደ አዲስ ኪዳን ላይ በቃ ቀርቷል ወደ ማለት ሐሳብ ውስጥ ሊመጡ ነበር ማለት ነው። ስለዚህ ጌታ እሱ ጻፈ፣ ማን ነው አስተማረ፣ ደቀ መዛሙርቱ ግን እንዲጽፉ አደረገ። ልክ ይሄ ታሪክ ከማን ጋር ይገናኛል? ከሊቀ ነቢያት ሙሴ ጋር ይገናኛል። ምክንያቱም ሊቀ ነቢያት ሙሴ መጀመሪያ እግዚአብሔር አምላክ ትእዛዛት የተጻፉበትን ጽላት ሲሰጠው የቀረጸው ራሱ ነው እግዚአብሔር፣ የጻፈባቸውም እግዚአብሔር ነው። ከዛ እስራኤል ሲበድሉ ሊቀ ነቢያት ሙሴ እነዛን ጽላቶችን ሰበራቸው። ግን ህዝቡ ያለ ሕግ መመራት ስለማይችል እንደገና 40 ቀን ጾሞ ጸልዮ ከእግዚአብሔር ጠይቆ እግዚአብሔርም ተገልጾለት ምን አለው? በል እንግዲህ እኔ እንዳሳየው አድርጌ አስቀድሜ እንዳሳየሁህ አድርገህ ቀርጽ አምጣልኝ፣ እኔ እጽፍበታለሁ አለው። ከዚህ በኋላ ያው ሊቀ ነቢያት ሙሴ ቀርጾ አመጣ፣ እግዚአብሔር ደግሞ ያጻፈበት። መጀመሪያ ላይ ግን ራሱ ነው የቀረጸው፣ ራሱ ነው የጻፈበት ማለት ነው። ስለዚህ አሁን በመጀመሪያው ብቻ ቢጸና ኖሮ ጽላትን መቅረጽ ለፍጡራን አይቻልም ሊባል ነበር ማለት ነው። እግዚአብሔር ግን ባወቀ ሁለተኛውን እኔው ቀርጬ እኔው ልጻፍበት ሳይል ሊቀ ነቢያት ሙሴን እንዲቀርጽ እሱ ደግሞ እንዲጽፍ ነው ያደረገው። ይሄ የሆነበት ምክንያት እንዳልኳችሁ ጽላትን በዚህ ምድር ላይ ሰዎች መቅረጽ እንደሚችሉ ለማጠየቅ ነው ቀርጸህ አምጣ ያለው ማለት ነው። ልክ እንደዚሁ ጌታ አስተማራት፣ ራሷ አልጻፋትም። ቅዱሳት መጻሕፍትን የሰው ልጆች መጻፍ ይችላሉ ለማለት ነው ማለት ነው። እና እንደዚህ ሀሳቦች አሉ። መግቢያ ላይ የተማራችሁት እነዚህ ሀሳቦች ምናልባት ካልተማራችሁት እሱን ለመዳሰስ ነው። ጥሩ። ቅዱስ ዮሐንስ ማን ነው የሚለውን እንጀምር። ዮሐንስ የሚለው ስሙን እያንዳንዱን እንግዲህ ከግብር አንጻር የወጣለት ብዙ ስሞች አሉ። ዮሐንስ የሚለውን ግን ያው እናት አባት ያወጡለት ስም ነው። ዮሐንስ የሚለው እናት አባት ያወጡለት ስም ነው። እንግዲህ ሌሎች በግብሩ የወጡለት ስሞች አሉ። ፍቁረ እግዚእ፣ ቁጽረ ገጽ፣ አቡቀለምሲስ፣ ታኦሎጎስ እነዚህ ብዙ አሉ። ኋላ ላይ እንዘረዝራቸዋለን። ግን ይሄኛው ስም የወጣለት ከእናት ከአባቱ ብቻ የወጣለት ይሄ ብቻ ነው። ሌሎቹ እንዳለ በግብሩ የወጡለት ስሞች ናቸው። ዮሐንስ ማለት ፍስሐ ወሐሴት ርኅራሄ ወሳህል ማለት ነው። ዮሐንስ ዩ ሳይሆን ዮ ነው፣ ሳብ ቃል ማለት ነው። ዮሐንስ ማለት ፍስሐ ወሐሴት ርኅራሄ ወሳህል ማለት ነው። ፍስሐ ወሐሴት ርኅራሄ ወሳህል ማለት ነው። ፍስሐ ወሐሴት ርኅራሄ ወሳህል ማለት ነው። ፍስሐ ወሐሴት አለ፣ ፍስሐ ወሐሴት አለ፣ ፍስሐ ወሐሴት አለ። ለጊዜው ለእናት ለአባቱ ልጅ ሆኖ ተሰጥቷልና፣ ለጊዜው ለእናት ለአባቱ ልጅ ሆኖ ተሰጥቷልና፣ ለጊዜው ለእናት ለአባቱ ልጅ ሆኖ ተሰጥቷልና። ፍጻሜው ግን ምዕመናንን አስተምሮ ፍጻሜው ግን ምዕመናንን አስተምሮ አሳምኖ ምዕመናንን አስተምሮ አሳምኖ በትሩፋት አትግቶ ምዕመናንን አስተምሮ አሳምኖ በትሩፋት አስተግቶ ጸጋ መንፈስ ቅዱስን አሰጥቶ ጸጋ መንፈስ ቅዱስን አሰጥቶ ኋላም መንግስተ ሰማያት እንዲገቡ መሪ በመሆኑ ኋላ መንግስተ ሰማያት እንዲገቡ መሪ በመሆኑ ደስ ያሰኛቸዋልና ደስ ያሰኛቸዋልና ነው። መንግስተ ሰማያት መሪ በመሆን ደስ ያሰኛቸዋልና ነው። እሺ እንግዲህ ፍስሐ ወሐሴት የተባለበት ምክንያት ያው ደስታ ማለት ነው። ፍስሐ ማለት ያው ደስታ ነው። ተፈሲ ፍስሕት ስንል ያው ደስ ይበልሽ ነው። ፍስሐ ደስታ፣ ሐሴትም ያው ተመሳሳይ ነው። ሐሴትም ማለት ያው እርካታ እንደማለት ነው። ስለዚህ ፍስሐ ወሐሴት የተባለበት ምክንያት ለጊዜው እናት አባቱ ስለወለዱት ነው። ልጆች የእግዚአብሔር ስጦታዎች ናቸው፣ ወድን ፍሬ የእግዚአብሔር ዋጋው ነው ብሏል። አንደኛው 126ኛው መዝሙር ላይ ልጆች የእግዚአብሔር ስጦታዎች ናቸው። ስለዚህ በእግዚአብሔር ስጦታ የተጎበኙበት ስለሆነ ዮሐንስን የመሰለ ልጅ አሁን ማለት ነው። ይሄ ትልቅ ደስታ ነው። በመወለዱም ለብዙዎች ደስታ ይሆናል ተብሎ ደግሞ የተነገረለት ዮሐንስ መጥምቅ አለ አይደለ? የሉቃስ ወንጌል ምዕራፍ 1 ላይ ስትመለከቱ በመወለዱም ለብዙዎች ታላቅ ደስታ ይሆናል የተባለው እና ከዮሐንስ መጥምቅ ደግሞ ዮሐንስ ወንጌላዊ ይበልጣል። እንኳን ከዮሐንስ መጥምቅ ይቅርና ከሐዋርያት ሁሉ ይበልጣል ዮሐንስ ወንጌላዊ ጌታ ከመውደዱ አንጻር ማለት ነው። እናየዋለን እሱ። ስለዚህ ዮሐንስ መጥምቅ እንኳን ሲነገርለት ምን ተብሎ ተነግሯል? በመወለዱ ለብዙዎች ደስታ ይሆናል ተብሎ የተነገረለት ዮሐንስ መጥምቅ ዮሐንስ ወንጌላዊ እንኳን ለሰው ልጅ ይቅርና ለመላእክት እንኳን ታላቅ ደስታ የሆነበት ነው። መላእክት እንኳን ስለ መለኮት ከዮሐንስ ሊማሩ ይፈልጋሉ ተብሎ የተነገረለት አባት ነው እናያለን እሱን። ስለዚህ ፍስሐ ወሐሴት የተባለው ለምንድን ነው ከተባለ ልጆች የእግዚአብሔር ስጦታዎች ናቸው ተብሏልና ለእናት ለአባቱ የልጅ ስጦታ በመቀበላቸው ከፈጣሪ የፈጣሪን ስጦታ ሲቀበል ደስ የማይሰኝ መቼም የለም። በመሆኑም ደስታ ሐሴት ተብሏል ማለት ነው። ፍጻሜው ግን በዋናነት ግን ትልቁ ደስታ ግን ዮሐንስ እያስተማረ ከክህደት ይመልሳል፣ ከኑፋቄ ይመልሳል። የመለሰውን አሳምኖ ከዛ በትሩፋት ደግሞ እንዲተጉ ያደርጋቸዋል። ካተጋቸው በኋላ ደግሞ ጸጋ መንፈስ ቅዱስን ያሰጣቸዋል። በመሰረቱ የሰው ሰውነት ወይንም ባጭሩ ትልቅ ደስታ ያላት አካል የምትባለው መንፈስ ቅዱስ ያደረባት አካል ነው። መንፈስ ቅዱስ ካደረበት አካል ውጪ በላይ ደስ ሊሰኝ የሚችል አካል ሊኖር አይችልም። እና ለሰው ልጅ የተሰጠው ትልቁ ሀብት የመንፈስ ቅዱስ ማደሪያ መሆን ነው። በጣም የሚደንቀው ቅዱሳን መላእክት እኛን ርቀው በአፋው ነው ይጠብቁናል እንጂ አድረው አይጠብቁም። ምክንያቱም የመንፈስ ቅዱስ ማደሪያ እንደሆነ ያውቃሉና። ሰው ግን ከእግዚአብሔር ሲለይ መላእክት እንኳን ገብተው ሊያድሩበት የማይቻል ክቡር አካላችንን አጋንንት ያድሩበታል። እና መላእክት እንኳን ሊያድሩበት አይችሉም። በቃ ውጭ ነው። አጋንንት ግን ያድሩበታል። እና የሰው ልጅ በጣም ክብሩን ከጠበቀ ምን ያህል ክቡር እንደሆነ ታያላችሁ። በቅዱሳን መላእክት እንኳን ይፈራሉ፣ አያድሩም። ከተዋረደ ግን በጣም የወደቀ ዲያብሎስ ያድርበታል። ከዛ በኋላ የውዱቅ የሆነ የዲያብሎስን ስራ ማሳየት ይጀምራል ማለት ትልቅ ሆኖ የትንሽ ስራ ሲሰራ ታያላችሁ። ንግግሩ በአጠቃላይ ይወርዳል ማለት ነው። እና ትልቁ ደስታ ለአካላችን ምንድን ነው ከተባለ የመንፈስ ቅዱስ ማደሪያ መሆን ነው። በጥምቀት የምናገኘው ትልቁ ሀብት፣ ከዛ በጽድቅ ሕይወት የምናቆየው ትልቁ ሀብታችን መንፈስ ቅዱስ ማደሪያ ሆኖ መቆየት ነው። እና ሰው ኃጢአት ሲሰራ መንፈስ ቅዱስ ይለየዋል። የዛን ጊዜ ይጎሳቆላል ማለት ነው። ይሄ ነው የሚገጥመን በክርስትና ሕይወትና በመንፈሳዊ ሙቀትና ዝለት ውስጥ የሚገጥመን ይሄ ነው። እንዲያ ስለሆነ ክቡር አባት ዮሐንስ ወንጌላዊ ለሰዎች ትልቅ ደስታ የሚሆነው ትልቁን የሰውነት የአካል ደስታ የሆነውን ጸጋ መንፈስ ቅዱስን እኛ ላይ እንዲያድር በማሰጠቱ ነው። ከዛ ደግሞ ፍጻሜው ደግሞ መንግስተ ሰማያትን ለመውረስ ምክንያት ይሆነናል። ስለዚህ ፍስሐ ወሐሴት የተባለው ለጊዜው ለቤተሰቡ፣ ፍጻሜው ግን ለምእመናን ነው። ርኅራኄ ወሳህል አለ ጻፈ ርኅራኄ ወሳህል አለ ርኅራኄ ወሳህል አለ። በከንቱ የተቀበላችሁትን በከንቱ ስጡ። ርኅራኄ ወሳህል አለ። በከንቱ የተቀበላችሁትን በከንቱ ስጡ፣ በጸጋ የተቀበላችሁትን በጸጋ ስጡ። በከንቱ የተቀበላችሁትን በከንቱ ስጡ፣ በጸጋ የተቀበላችሁትን በጸጋ ስጡ ባለው በጌታችን ቃል ጸንቶ ያስተማረ በመሆኑ ነው። ባለው በጌታችን ቃል ጸንቶ ያስተማረ በመሆኑ ነው። ባለው በጌታችን ቃል ጸንቶ ያስተማረ በመሆኑ ነው። ዮሐንስ ወንጌል 10:8። የዮሐንስ ወንጌል 10:8፣ ይቅርታ፣ የማቴዎስ ወንጌል ማለት ነው። ይቅርታ፣ የማቴዎስ ወንጌል 10:8። በጸጋ የተቀበላችሁትን በጸጋ፣ በከንቱ ዘነሳይክሙ በከንቱ ሁቡ፣ በጸጋ ዘነሳይክሙ በከንቱ፣ በጸጋ ዘነሳይክሙ በጸጋ ሁቡ፣ በከንቱ ዘነሳይክሙ በከንቱ ሁቡ። በጸጋ የተቀበላችሁትን በጸጋ ስጡ፣ በከንቱ የተቀበላችሁትን በከንቱ ስጡ። አሁን ከንቱ ሲባል እዚህ ጋራ የማይጠቅም የማይረባ ማለት አይደለም። ከንቱ ማለት አሁን ለኛ በቋንቋው ሲተረጎም ከንቱ ማለት ነው፣ ያው ጥቅም የሌለው ነው አይደለም። እዚህ ጋር ግን ሲተረጎም በኃይለ ቃሉ ግን ሲተረጎም በከንቱ የተቀበላችሁትን ማለት ሳትለፉ ሳትደክሙ የተቀበላችሁትን ማለት ነው። ጸጋ ደግሞ ሲባል ያው ጸጋ ነፃ ስጦታ ነው። ስለዚህ ሳትደክሙ ሳትለፉ በነፃ የተቀበላችሁትን በነፃ ስጡ ብሏቸዋል ጌታ። ስለዚህ ቅዱስ አባት ዮሐንስን በወንጌል ላይ መማለጃ ሳይቀበለን አስተምሯል። ይሄ ነው ርኅራኄ ወሳህል ያሰኘዋል። በወንጌል ላይ መማለጃ መቀበል ማለት እንግዲህ ገንዘብ ካልተከፈለን አናገለግልም ማለት ያው በወንጌል ላይ መማለጃ መቀበል ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ ፊት አይቶ ማድላት፣ ፊት አይቶ መስበክ በወንጌል ላይ መማለጃ መቀበል ነው። ለምሳሌ ቤተሰብ እንዳይከፋው ብለን ቀጥተኛ እግዚአብሔርን ቃል የምናጣምም ከሆነ ሰው ምዕመኑ እንዲመቸው ባለ መልኩ የምዕመናንን ስንፈትን መሰረት አድርገን የምንመግባቸው ከሆነ ይሄ በወንጌል ላይ መማለጃ መቀበል ይባላል ማለት ነው። ወንጌልን ካስተማሩ በኋላ ውዳሴ ከንቱን መቀበልም በወንጌል ላይ መማለጃ መቀበል ይባላል። ያለ ምስጋና ወንጌል አገልግሎታቸው መጽኛ የሌለው ሰዎች አሉ። ሁል ጊዜ አባ አቦ እንዲባሉ የሚፈልጉ ማለት ነው። እና ያ ከቀረ ምስጋናው ከቀረ አገልግለው በቃ ልክ የሆነ ነገር እንደጎደለባቸው ባጭሩ ገንዘብ፣ ውዳሴ ከንቱ፣ የሰው ብዛት፣ ይሄ በአጠቃላይ መሰረት ለአገልግሎታቸው ጽናት የሆናቸው አሉ። ይሄ በወንጌል ላይ መማለጃ መቀበል ነው፣ ከንቱ ነው። ሌላው ጌታ ሳምራዊቷ ሴት አንድ ናት ገብቶ አስተምሯል። ስለዚህ ሳይሰፋለኝ እንዴት እቆማለሁ ማለት በወንጌል ላይ መማለጃ መቀበል ነው። ያ አግባብ አይደለም። ስለዚህ አሁን ቅዱስ ዮሐንስ ግን በከንቱ የተቀበለ በከንቱ ስጡ ማለት እንግዲህ ጥሩ ጥሩ ገንዘብ ወይ ደግሞ ቦታ ያለበት ቦታ ብቻ አይደለም ሄደው ማለት ነው። ሁሉም ቦታ ሄዶ በነፃ አስተምሯል። በወንጌል ላይ መማለጃ አልተቀበለም ማለት ነው። ምንም ነገር ውዳሴ ከንቱ ብትሉ የዓለማዊ በቁኤት ጥቅማ ጥቅም ማለት ነው። በቁኤት ጥቅማ ጥቅም ሳይፈልግ ቀጥታ ወንጌልን አስተምሯል ማለት ነው። ስለዚህ በጸጋ የተቀበለውን በጸጋ ሰጥቷል፣ በነፃ ሰጥቷል ማለት ነው። በከንቱ የተቀበለውን በከንቱ እና ወንጌልን ላይ ራሱን ከፍ ሳያደርግ ክርስቶስ እንዲገለጽ እያደረገ በእውነት ይሄን የመሰለ አባት እንዲያድጉ አስተምሯል። ስለዚህ ማን ተብሏል? ዮሐንስ ርኅራኄ ወሳህል ፍስሐ ወሐሴት ተብሏል። እሺ እንግዲህ ከሱ ስም ዝም ብለን ዘለን ጀመርን እንጂ የአባቴ እናቱ ስም ደግሞ ያስፈልጋል አይደለም? አባቱ ዘብዴዎስ፣ እናቱ ማርያም ባውፍልያ። አባቱ ዘብዴዎስ፣ እናቱ ማርያም ባውፍልያ። በአባቱ ከነገደ ይሁዳ በእናቱ ከነገደ ሌዊ ነው። በአባቱ ከነገደ ይሁዳ በእናቱ ከነገደ ሌዊ ነው። ወንድሙም ያዕቆብ ይባላል። ወንድሙም ያዕቆብ ይባላል። እናቱ ያው ከ36ቱ ቅዱሳን አንስት አንዷ ነች። እናቱ ከ36ቱ ቅዱሳን አንስት መካከል ነች። ማርያም ባውፍልያ ከ36ቱ ቅዱሳን አንስት ነው ድምሯ ቁጥሯ ማለት ነው። ከ36ቱ ቅዱሳን አንስት ነች እናቱ ማርያም ባውፍልያ። ሌላው ቅድመ ወንጌል ተሰማርቶበት የነበረው የስራ ዘርፍ አሳ አጥማጅነት ነው። ቅዱስ ዮሐንስ ቅድመ ወንጌል ተሰማርቶበት የነበረው የስራ ዘርፍ አሳ አጥማጅነት ነው። አሳ አጥማጅነት ነው። ቅድመ ወንጌል ተሰማርቶበት የነበረው የስራ ዘርፍ አሳ አጥማጅነት ነው። እንደሚታወቀው የአሳ አጥማጅነት በአይሁዳውያን ዘንድ ያው የተናቀ ስራ ነው። በአይሁዳውያን ዘንድ የተናቀና የተጸየፈ ስራዎች አሉ። የተናቁ ከሚባሉት መካከል ይሄ የአሳ አጥማጅነት ነው። የሚጸየፏቸው እንደ ነውር የሚቆጥሯቸው ደግሞ ያው ቀራጭነት ነው። ቀራጭነትን ነው። ያው ማቴዎስ ወንጌላዊ እንደምታውቁት ቀራጭ ነበር፣ ግብር ሰብሳቢ ማለት ነው። እና ጌታችን አባቶቻችን ሐዋርያትን ሲመርጣቸው እንዲህ ከሰው ዘንድ የተጠላ መካከል እንኳን አምጥቷቸዋል ማለት ነው። እንግዲህ በሰው ዘንድ የተጠሉትን የሚያድን ስማቸውን የሚሽር መሆኑን ለማጠየቅ ነው እንደዚህ ያደርግ የነበረው እና ሌላ ምክንያቶች አሉ። ስለዚህ ቅድመ ወንጌል ተሰማርቶበት የነበረው የስራ ዘርፍ አሳ አጥማጅነት ነው። ጌታም አሳ ሲያጠምድ አግኝቶት ተከተለኝ ብሎ ይጠራዋል። ግን ይሄ ጥሪ ሁለተኛው ጥሪ ነው። የመጀመሪያው ጥሪ ግን ዮሐንስ መጥምቅ በሚያስተምርበት አውድ ዮሐንስ ወንጌላዊ፣ እንድርያስ፣ ሌሎችም አባቶቻችን ታድመው ነበርና ጌታ ሲመጣ አይቶት ዮሐንስ መጥምቅ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም ብሎ አመለከታቸው። ከዚህ በኋላ አንተማ ከዳረከን መምህራችን፣ አንተማ ካልከን ከመራህን ምን አግዶን ምን ገዶን ብለው ጌታችንን ይከተሉታል። ጌታ ደግሞ ሲከተሉት አይቶ ምን ፈለጋችሁ አላቸው። ምክንያቱም ሰው ሊያናግረን ሽቶ ፈልጎ ሳለ ዝም ብሎ መሄድ አግባብ አይደለም እና ምን ትሻላችሁ አለ። እነሱም ቤትህን አሳየን፣ ማደሪያህን ማየት እንጓጓለን እንፈልጋለን አሉት። መምህርን ከመንገድ አቁሞ ማስተማር አይገባምና ወዴት ነው ቤትህ ብለው ተናገሩ፣ ጠየቁት ማለት ነው። ከዚህ በኋላ መታችሁ ያላቸው ሄዱ። እዛ ውለው ተምረው ያው ይመለሳሉ። የመጀመሪያ ጥሪ ዮሐንስ ወንጌል ላይ የተገለጸው ነው ማለት ነው። ስለዚህ መጀመሪያ የጠራቸው ራሱ ጌታ ነው። ኑ ብሎ ተከተሉኝ ያላቸው እሱ ነው።
ለጊዜው በእግር ነው፣ ፍጻሜው ግን በግብር ነው። ተከተሉኝ ሲል ሁል ጊዜ የሚተረጎመው በሁለት ቋንቋ ነው ማለት ነው። ለጊዜው በእግር፣ ፍጻሜው በግብር። ለጊዜው በእግር ማለት ከዋለበት ይውላሉ፣ ካደረበት ያድራሉ፣ የቃሉ ትምህርት የእጁ ታምራት ሳይከፈልባቸው ከእሱ ጋር ይውላሉ ማለት ነው። ስለዚህ አብረው መዋል ማለት ነው በእግር መከተል። ፍጻሜው ግን በግብር ማለት ሲያስተምር እንደ አስተማሪ ያስተምራሉ፣ ሲያስተምር እንደተነቀፈ ይነቀፋሉ፣ እንደ ሞተ ይሞታሉ ማለት ነው። በግብር መከተል ማለት ያ ነው ማለት ነው። እሱን መስሎ መኖር ማለት ነው። ያን ስለዚህ ተከተለኝ ያለው ይሄንን ነው ማለት ነው። ስለዚህ የመጀመሪያው ጥሪ በጌታችን አግኝቷል። ማቴዎስ ወንጌል ምዕራፍ 4 ላይ ደግሞ ስትመለከቱ ጌታችንም ሲያልፍ ወንድሙ እንግዲህ ቅድም ያልኳችሁ እንድሪያስንና ዮሐንስን ነው ተከተሉኝ ያላቸው። ያ የማቴዎስ ወንጌል ምዕራፍ 4 ላይ ግን ስትመለከቱ ጌታችን ሲያልፍም ዮሐንስንና ያዕቆብ ወንድማማቾችን አገኘና ሲያጠምዱ አሳ ሲሉ ተከተሉኝ፣ እንግዲህ እስካሁን አሳ ተጠምደላችሁ ከዚህ በኋላ ግን ነፍሳትን የምታጠምዱ አድርጋችኋለሁ አላቸው ነው የሚለው። ስለዚህ አሁን እዚህ ጋር እንዳይጋጭባችሁ ማለት ነው። የጥሪ እንደ ዮሐንስ ወንጌል ነው እንማረዋለን። ጥሪ እንደ ዮሐንስ ወንጌል ተርታው ማለት ሐዋርያት የተጠሩበት ተርታው እንደ ዮሐንስ ወንጌል ላይ መጀመሪያ እንድሪያስና ዮሐንስ፣ ከዛ እንድሪያስ ደግሞ ጴጥሮስን ጠራ። ከዛ ሄድ ሲል ደግሞ ጌታ ፊልጶስን አገኘው። ፊልጶስ ደግሞ ናትናኤልን ጠራ። እንዲህ እንዲህ እያለ ነው እየቀጠለ የሚሄደው ማለት ነው። ይሄ የማቴዎስ ወንጌል ምዕራፍ 4 ላይ ግን የምናገኘው ሁለተኛ ጥሪ ነው። ምን ማለት ነው? ልክ ገና እንደተጠሩ ወዲያው ከሱ ጋር መዋል ማደር አልጀመሩም ማለት ነው። አንዴ ወደ ቤታቸው፣ አንዴ ወደ ምናቸው ይሄዱ ነበር ማለት ነው። ያው ዮሐንስ ወንጌል ራሱ አንድ ላይ እኮ ስትመለከቱ ተከተሉኝ ያላቸው ከሱም ዘንድ ውለው ተመለሱ እኮ ነው የሚለው። ስለዚህ ጨርሶ አልተከተሉትም ነበር ማለት ነው። ጨርሶ መከተል በኋላ ነው የሚገኘው። ጨርሶ ፍጹም ደግሞ የተከተሉት ከበዓለ ሃምሳ በኋላ ማለት ለሱ የተሰጡት ማለት ነው። ስለዚህ ገና ሄድ መጣ ሄድ መጣ የሚል ነገር ነበረ ማለት ነው። ስለዚህ ጠራቸው፣ ከዛ ወደ ቤታቸው ሄዱ። በሌላ ጊዜ ደግሞ አሳ ሲያጠምዱ ያገኛቸውና ምን ይላቸዋል? ኑ ብሎ እንደዛ እና እንዳይጋጭባቸው ማቴዎስ እንደዚህ ከባህር ጠራቸው ራሱ ይላል። ዮሐንስ ደግሞ ዮሐንስ አመለከታቸው። አይጋጭ ጥሪ እንደ ዮሐንስ ይሆንና የማቴዎስ ሁለተኛ ጥሪ ነው ማለት ነው። እንደዛ ነው። ለምን ጨርሶ አልተከተሉትም? በመጀመሪያ ጥሪ ይሄዳሉ፣ ይመጣሉ፣ ይሄዳሉ፣ ይመጣሉ። እንደዛ ነው። ስለዚህ ሲሄዱ ሲያገኛቸው ደግሞ ተከተሉ ገና እንትን እያላቸው ነው ማለት ነው። እንዲጸኑ ገና ብዙ ድጋፍ እየሰጣቸው ነው የነበረው። ስለዚህ አባታችን ቅዱስ አባት ዮሐንስ ወንጌላዊ ቅድመ ወንጌል በአሳ አጥማጅነት የተሰማራ አባት ነው። ከዚህ በኋላ እንግዲህ ቅዱስ ዮሐንስ ጌታን በመከተል ያው ወደ ፍጹምነት ደረጃ የደረሰ አባት ነው ማለት ነው። እንግዲህ ቁጥሩ ቅዱስ ዮሐንስ እንደምታውቁት እሱን ብስራተ አብ ትሩፍ ስለምንደርስ እዛ ጋር አሳያለሁ። ስለዚህ አሁን ስሞችን ወደ መዘርዘር እንሂድ ማለት ነው። አንደኛ ዮሐንስ ብላችኋል አይደል? ከላይ የጀመራችሁት ዮሐንስ ነው አይደል? እሺ ቅዱስ አንደኛ ብላችኋል አላላቸው? ዮሐንስ። እሺ ስለዚህ ተውትና እሱን ቅዱስ ዮሐንስ እቺን ርዕስ ጻፍ። ቅዱስ ዮሐንስ ካደረገው ግብር የተነሳ የወጡለት ስሞች አሉ። ቅዱስ ዮሐንስ ካደረገው ግብር የተነሳ የወጡለት ስሞች አሉ። እሺ የወጡለት ስሞች አሉ። ምናልባት ይሄኛውን ላይ አንድ የዘለልኩት ሀሳብ ምንድን ነው? ዮሐንስ በሚባል የሚጠሩ በመጽሐፍ ቅዱስ ላይ ያው አራት ናቸው። አራት ናቸው። ዮሐንስ በሚባል የሚጠሩ አራት ናቸው። ምናልባት አሁን ከሰጧችሁ ርዕስ አስቀድማችሁ የምትጽፉት ይሁንና ዮሐንስ በሚል የተጻፉ አራት ናቸው። አራት ናቸው በመጽሐፍ ቅዱስ ነው ያልኳችሁ እንጂ ከመጽሐፍ ቅዱስ ውጪ በጣም ብዙ ናቸው። እንደምታውቁት ዮሐንስ አፈወርቅ አለ፣ ሌሎቹም አሉ። ዮሐንስ ዘገብሎን አለ፣ ዮሐንስ ሰዋሰው አለ፣ ሌላም ብዙ አሉ። ስለዚህ ግን መጽሐፍ ቅዱስ ላይ አራት ናቸው። ብዙ ጊዜ ሶስት ነው የሚታወቁት፣ ግን መጽሐፍ ቅዱስ ላይ አራት ናቸው። እነዚህ አራቱ አንደኛ ማርቆስ አለ፣ ማርቆስ አለ። ማርቆስ ሌላኛው ስሙ ዮሐንስ ነው። ዮሐንስ ነው። የሐዋርያት ሥራ 12:12 ላይ ታገኙታላችሁ። የሐዋርያት ሥራ 12:12 ላይ ማርቆስ ዮሐንስ ይባላል። የሐዋርያት ሥራ 12:12 እንዲሁም መጥምቁ ዮሐንስ ሁለተኛ መጥምቁ ዮሐንስ መጥምቁ ዮሐንስ ያው ይሄ ብዙ ቦታ ነው። የሉቃስ ወንጌል 1:3 ሉቃስ 1:3 ሉቃስ 1:3። ሶስተኛ ያው ዮሐንስ ወንጌላዊ ዮሐንስ ወንጌላዊ ዮሐንስ ዩ ሳይሆን ዮ ነው የሚባለው። ዮሐንስ ወንጌላዊ። አራተኛ ያው እሱ አይቸግርም። አራተኛ ከሊቀ ካህናት ወገን የሆነ ዮሐንስ፣ ከሊቀ ካህናት ወገን የሆነ ዮሐንስ፣ ከሊቀ ካህናት ወገን የሆነ ዮሐንስ። የሐዋርያት ሥራ ምዕራፍ 4 ከቁጥር 5 እስከ 6። የሐዋርያት ሥራ ምዕራፍ 4 ከቁጥር 5 እስከ 6፣ ከቁጥር 4 እስከ 6። ዮሐንስ 4 ማን የሐዋርያት ሥራ ነው አልኳችሁ። የሐዋርያት ሥራ 4 ከቁጥር 5 እስከ 6። እሺ አሁን ወደ ቅድሙ ወደ ጀመርነው ርዕስ እንሂድና ቅዱስ ዮሐንስ ከግብሩ የተነሳ የወጡለት ስሞች አሉ። አንደኛ ታኦሎጎስ፣ ታኦሎጎስ፣ ታኦሎጎስ በቅንፍ ነባቢ መለኮት፣ ነባቢ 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 መለኮት። ቃሉ የግሪክ ሲሆን የሁለት ቃል ጥምር ነው። ቃሉ የግሪክ ሲሆን የሁለት ቃል ጥምር ነው። ቃሉ የግሪክ ሲሆን የሁለት ቃል ጥምር ነው። ታኦ ማለት አምላክ መለኮት ማለት ነው። የሁለት ቃል ጥምር ነው። ታኦ ማለት አምላክ መለኮት ማለት ነው። ታኦ ማለት አምላክ መለኮት ማለት ነው። አምላክ መለኮት ማለት ነው። አምላክ መለኮት ማለት ነው። ሎጎስ ማለት ቃል ወይንም ንግግር ማለት ነው። ቃል ወይንም ንግግር ማለት ነው። ቃል ወይንም ንግግር ማለት ነው። እሺ ታኦሎጎስ ማለት በአንድነትም ስለ መለኮት የሚናገር የሚያስተምር ማለት ነው። ስለ መለኮት የሚናገር የሚያስተምር ማለት ነው። ስለ መለኮት የሚናገር የሚያስተምር ማለት ነው። እሺ እንግዲህ ቅዱስ አባት ዮሐንስ ከግብሩ አንጻር የወጣለት ስም ታኦሎጎስ ይባላል። ታኦሎጎስ ማለት ያው የግሪክ ቃል ነው፣ የሁለት ቃል ጥምር ነው። ታኦ ማለት መለኮት አምላክ፣ ሎጎስ ማለት ቃል ትምህርት ማለት ነው። ሲጣመር አንድ ላይ ስለ መለኮት የሚናገር ስለ አምላክነት የሚያስተምር ማለት ነው። ይህ ስም በተለየ መልኩ ወጥቶለታል። ይህ ስም የተሰጠበት ምክንያት እስኪ ይህቺ ጻፏት። ይህ ስም የተሰጠበት ምክንያት ከሌሎቹ በተለየ ነገረ መለኮትን አምልቶ አስፍቶ በመጻፉ በማስተማሩ ነው። ነገረ መለኮትን ከሌሎቹ በተለየ ነገረ መለኮትን አምልቶ አስፍቶ በመጻፉ በመናገሩ ነው። በመጻፉ በመናገሩ ነው። በመናገሩ ወይም በመጻፉ ነው። በመጻፉ በመናገሩ ነው። እሺ እንግዲህ አሁን ታኦሎጎስ የሚለው ስያሜ የወጣለት ነገረ መለኮትን ከሌሎቹ በላይ አምልቶ አስፍቶ የተናገረ እንደ ዮሐንስ ወንጌላዊ የለም እና ወንጌሉን ስትመለከቱ ነገረ መለኮትን በስፋት ቅድም ጠቆም አድርጋቸዋለሁ። አምስቱ አዕማደ ምስጢር የቤተክርስቲያን የዶግማ ትምህርት የሚባሉትን ዮሐንስ ወንጌል ላይ እናገኛቸዋለን ብያቸዋለሁ። እና ስለ መለኮት ከዮሐንስ በላይ ያስተማረ ማንም የለም፣ ማንም የለም። እና ሊቃውንት ቢነሱ ምሁራን ቢነሱ የዮሐንስን ወንጌል ነው መሰረት የሚያደርጉት ነገረ መለኮትን ለመረዳት ማለት ነው። ያ ብቻ አይደለም። ሰለስቱ ምዕት እንኳን በዘመናቸው አርዮስ ወልድ ፍጡር በመለኮቱ ብሎ ተነስቷል። ሎቱ ስብሐት ያንን ለመርታት ከማቴዎስ፣ ከማርቆስ፣ ከሉቃስ ደረሱና ግን ደገኛ መልስ ቢያጡ ቢያጡ ከዮሐንስ አገኙ። እኔና አብ አንድ ነን ቃልም እግዚአብሔር ነው ሲል ብዙ አገኙ እና በዛ አንስተው ረቱት። ከዛ ምን አሉ? ስለ ነገረ መለኮት የሚያስተምረን ከዮሐንስ በስተቀር አንሻም ወደ ማለት ደርሰዋል። ይሄ ማለት ሌሎቹን አንፈልግም ማለት ሳይሆን ደገኛ መልስ እሱን አግኝተንበታል ነው። እና ነገረ መለኮትን አስፍቶ ከማስተማሩ የተነሳ መላእክት እንኳን ስለ ነገረ መለኮት ከዮሐንስ ሊማሩ ይጓጓሉ ተብሎ ሃይማኖታዊ ላይ ተጽፏል።
መላእክት እንኳን እንግዲህ ተመልከቱ፣ ስለ ዮሐንስ ስለ ነገረ መለኮት ከዮሐንስ ሊማሩ ይጓጓሉ ተብሎ እንትንና ቅዱስ ዮሐንስ ነገረ መለኮትን በእውነት እንደሱ አሙልቶ የጻፈ የለም እና እናቱን መስሏል። በዚህ ግብር እንደምታውቁት ታቦት መንበሩ ላይ ከማይጠፉ ስዕላት መካከል ያው የዮሐንስ ወንጌል የእመብርሃን እና ስቅለቱ ሁል ጊዜ ይሳላሉ፣ የትኛውም መንበር ላይ ማለት ነው። ለምን ከተባለ የመስቀሉ አምሳያ ሆኖ የነገረ መለኮት ማደሪያ ስለሆኑ ነው። ቅዱስ ዮሐንስ በወንጌሉ እመብርሃን በእናትነት የመለኮት ማደሪያ ናቸው። ስለዚህ ማህደረ መለኮት ናቸው ሁለቱም ማለት ነው። እመብርሃን በእናትነት በኩነት እናት በመሆን፣ ዮሐንስ ደግሞ በወንጌሉ መለኮት ማደሪያ የመለኮት ማደሪያ ነው። ስለዚህ አሁን መንበሩ ላይ የሚሳለው ለምንድን ነው ከተባለ መንበሩ የመስቀል አምሳያ ነው። ከመስቀሉ ስር እመብርሃን ዮሐንስ እንዳሉ ዛሬም የመስቀሉ አምሳያ የሆነው መንበሩ ላይ እመብርሃን ዮሐንስ አይጠፉም ማለት ነው። እንደገና በመንበሩ ላይ የሚሰዋው ልክ መስቀል ላይ ስጋ መለኮት ደመ መለኮት ነው የተሰዋው፣ ጌታ ራሱን የሰዋው ማለት ነው። ስለዚህ መለኮታዊ ስጋና ደም የሚፈተትበት መንበሩ ላይም ደግሞ ከመስቀሉ ስር የነበሩት ዮሐንስና እመብርሃን ሁል ጊዜ ይሳላሉ ማለት ነው። መንበሩን ያልኳችሁ እንጂ ፊት ለፊት የምናየው ግን ያው ምስለ ፍቁር ወልዳ ነው። ይሄ የራሱ አመጣጥ አለው። ማቴዎስ ወንጌል ላይ ተምራችኋል መሰለኝ። ሰብአ ሰገልም እጅ መንሻ መጥተው ወደ ቤት ገቡ። እናቱን ከሕፃኑ ጋር አገኟት፣ ሕፃኑን ከእናቱ ጋር አገኙት ነው የሚለው። እንግዲህ አብረው ዮሴፍ አለ፣ ሰሎሜ አለ። ምክንያቱም ከተወለደ ጌታ ከ2 ዓመት በኋላ ነው የመጣው ሰብአ ሰገል እንደተማራችሁት። እና ግን እዛ ሰብአ ሰገል የገቡበት ቤት ውስጥ ሲገቡ ማቴዎስ ምን ብሎ ነው የጻፈልን? ሕፃኑን በእናቱ እቅፍ አዩት ነው የሚለው። ወድቀውም ሰገዱለት ይላል። እጅ መንሻ ወርቅ፣ ዕጣን፣ ከርቤ ያቀረቡለት እና ልክ ሲገቡ ዮሴፍ አለ፣ ሰሎሜ አለ። ማቴዎስ ግን አልጠቀሰ፣ እየጠቀሰልን እመብርሃን ልጇን አቅፋ አዩ ወደቁ ነው የሚለው። ስለዚህ ዛሬ ምዕመናን እጅ መንሻቸው ምስጋና፣ ጧፍ፣ የተለያየ ነገር ሊሆን ይችላል። ይመጣሉ። ልክ ቤተ መቅደስ ልክ ሰብአ ሰገል እንደገቡ ሲገቡ የሚያዩት ልጇን ታቅፋ ነው ማለት ነው። እዛ ወርቅ እና የስላሴን እንኳን አይደረግም። የሌሎቹ ቅዱሳን ቤተ መቅደስ እንደውም ጨርሶ አይገባም። ታቦት ያለበት ቦታ ሌላ ስላት አይገባም፣ አይቻልም። የስላሴ እና ምስለ ፍቁር ወልዳ ብቻ ሌላ መግባት አይቻልም። ይሄ የምላችሁ መንበሩ ጋር ሳይሆን መቅደስ እዛ ውስጥ ብቻ ታቦት ያለበት ጋር መግባት አይፈቀድም። ይልቁንም ግን እንትኑ ላይ መንበሩ ላይ የሚደረገው ይሄ የእመቤታችን ግን መንበሩ ደግሞ መንበሩ ቆሙ ደግሞ የሚቀረጽበት ወይም የሚሳልበት ከስር እንዳልኳችሁ ዮሐንስ ከስር ይሆንና ቀና ብሎ እመብርሃንን ሲያይ ይሳላል። እመቤታችን ደግሞ ቀና ብላ የጌታ ስነ ስቅለቱ ተስሎ እንደዛ ነው የሚሳለው ማለት ነው። እና የሆነበት ምክንያት እንዳልኳችሁ የመስቀሉን ነገር ያው ለማምጣት ነው ማለት ነው። ዮሐንስ በመጽሐፉ እመብርሃን በእናትነት የመለኮት ማደሪያ ናቸው፣ መስቀል ስር ነበሩ። ስለዚህ በመስቀሉ አምሳል ስጋና ደሙ የሚፈተትበትን መንበሩ ስር ዮሐንስና እመብርሃን ይደረጋሉ። በብዙ ነገር ተመሳስሏል ማለት ነው እና ይሄ ይደረጋል ማለት ነው። ከዛ ባሻገር ስለ ነገረ መለኮት ስንናገር ያው ዮሐንስ ወንጌል ነገረ መለኮትን በጣም የያዘ ስለሆነ የቤተ ክርስቲያን ብዙ ምስጢራት የሚፈጸምበት በዮሐንስ ወንጌል ነው። ለምሳሌ ከጥንት ጀምሮ ስንጠመቅ እንኳን ገና ከመሰረታዊ ስንጠመቅ የዮሐንስ ወንጌል ምዕራፍ 3 ነው የሚነበበው እና ክርስቲያኖች ሲጠመቁ ዮሐንስ ወንጌል 3 ይደገምላቸዋል። ሲያገቡ ዮሐንስ ወንጌል ምዕራፍ 2 ይደገምላቸዋል። ሲያገቡ ዮሐንስ ወንጌል 2 ይደገምላቸዋል። ሲመነኩሱ ወይ ሲካኑ ሲጰጵሱ ማለት ነው የዮሐንስ ወንጌል ምዕራፍ 10 ይነበባል። አሁን ጳጳሳት የትኛውም ሲሾም ዮሐንስ ወንጌል ይነበባል። እኔ በጎች እረኛ ምናምን ብሎ ያስተማረው ማለት ነው። የዮሐንስ ወንጌል ምዕራፍ 10 ይደገማል ማለት ነው። ሰው ሲሞት ዮሐንስ ወንጌል ምዕራፍ 5 ደግሞ ይደገማል። ዮሐንስ ወንጌል ምዕራፍ 5 ይደገማል ማለት ነው። የትንሣኤ ሙታን ያስተማረበት ማለት ነው። ስለዚህ አሁን ስንጠመቅ ዮሐንስ ወንጌል 3፣ ስናገባ ማለት ነው ዮሐንስ ወንጌል 2፣ ምንኩስና ቅስና ደግሞ ዮሐንስ ወንጌል 10 ይደገማል። ሰው ሲሞት ደግሞ ዮሐንስ ወንጌል ምዕራፍ 5 እንደዚህ እንትን ይላል ማለት ነው። እንደዛ ነው አካሄዱ። እና የቤተ ክርስቲያን ስጋው ደግሞ የሚፈተትበት የእግዚአብሔር ማደሪያ የሆነው ቤተ ክርስቲያን እንኳን ሲቀደስ ሲባረክ ማለት ነው። መጀመሪያ መንበሩ ሲባረክ ጳጳሳቱ ወይም ካህናቱ ሲባርኩት የዮሐንስ ወንጌል ነው የዛን ቀን የሚነበበው። ከዮሐንስ ወንጌል ውጪ ማንበብ አይፈቀድም።
የእግዚአብሔር ማደሪያ ቅዱስ ዮሐንስ በወንጌሉ ማህደረ መለኮት ስለሆነ የሚነበበው የዮሐንስ ወንጌል የመጀመሪያ ቀን ነው ሲባረክ ነው ያልኳችሁ። እስከዛ በኋላ ይነበብ ማለት አይደለም። ያ ነው። ያ ብቻ አይደለም። ታቦት በሌለበት፣ ምዕመናን ባሉበት፣ ካህናት ባሉበት፣ ቤተክርስቲያን ባይኖር፣ መንበር ባይኖር ዮሐንስን ወንጌል እንደ መንበር አድርጎ ካህኑ ስጋው ደግሞ ይፈትትበታል። ይህም ስልጣን አለ ዮሐንስ ወንጌል። ስለዚህ ዮሐንስ ወንጌል እንደ መንበር ሆኖ የሚያገለግል ነው። መቼ ታቦት የሌለበት ግን ካህን ቢኖር የሚቆርቡ ምዕመናን ቢኖሩ ቤተክርስቲያን የለም ተብሎ ማዘን አይቻልም ማለት ነው። ቤተክርስቲያን ጋር ዮሐንስ ወንጌል ገዝቶ እንኳን መስጠት ለእነዚህ ሰዎች ካህን ካላቸው ስጋውን ፈትተው ማቀበል ይችላሉ። እና ዮሐንስ ወንጌል በጣም ትልቅ ክብር ያለው ወንጌል ነው ማለት ነው። እንደዋዛ እንዳትቆጥሩት ማለት ነው። እሺ፣ እና ክቡር አባት ዮሐንስ ወንጌሉ ያው እንዲህ ያለ በጣም የከበረ ወንጌል ነው ማለት ነው። አሁን እንዴት ነው ግን እንደዚህ ለየት ያለ ነገረ መለኮትን አምልቶ አስፍቶ መጻፍ የተቻለው በምን ምክንያት ነው? አንደኛ የጸጋ እግዚአብሔር ሀብቱ የተለየ ስለሆነ ነው። ለየት ያለ ነገረ መለኮትን የያዘ መጽሐፍ ሊጽፍ ያስቻለው ምንድን ነው? ወንጌሉ ለየት እንዲል ያደረገው ምንድን ነው ከተባለ እንዳልኳቸው አንደኛ የእግዚአብሔር ጸጋ ልዩ ልዩ ስለሆነ ማለት ነው። የእግዚአብሔር ጸጋ ስጦታ ልዩ ልዩ ነው በቃ። እና ለዮሐንስ የሰጠው ሌሎች አልተሰጠም ማለት ነው። ከፍሎ ሰጥቶታል ማለት ነው እግዚአብሔር አምላክ ለዮሐንስ ማለት ነው። እና ይሄ አንደኛው ምክንያት ነው። የጸጋ የእግዚአብሔር ጸጋ የቅዱስ ጳውሎስ እንደተናገረው ለአንዱ የማስተማር፣ ለአንዱ በልሳን የመናገር፣ ለአንዱ የመተርጎም እንደዚህ ጸጋ ይሰጠዋል እንደተባለ ጸጋ አንድ አይደለም ማለት ነው። የተለያየ ነው ጸጋ፣ የእግዚአብሔር ጸጋ ይለያል። እና ኮከብን ኮከብ ይሄይስ እንደተባለ በቅድስና ሕይወት በጸጋም ደረጃ እንዲሁ እውቀት ለሁሉም እኩል አይሰጥም። እንደምንረዳው መልኩ ያው እንደ ሀብት ተከፍሎ ይሰጠናል ማለት ነው። እና የዮሐንስ ወንጌል ልዩ የሚያደርገው እንዳልኳችሁ የመጀመሪያ ይሄ ነው። ሁለተኛ ምክንያት ደግሞ ምንድነው? ከሌሎቹ ዘግይቶ መጨረሻ መጻፉ ነው። ወንጌሉ ከሌሎቹ ዘግይቶ መጨረሻ የጻፈው ስለሆነ ነው። ስለዚህ ሁለተኛው ምክንያት ሌሎቹ ከጻፉ በኋላ እሱ ጽፎታል፣ ዘግይቶ መጻፉ ነው። ይሄ ማለት ሌሎቹ ምን ጻፉ የሚለውን እግዚአብሔር መንፈስ ቅዱስ ባወቀ ዮሐንስ ከሌሎቹ የተለየ ጽሑፍ እንዲጽፍ አድርጎታል ማለት ነው። ምን ማለት መሰላችሁ? ሌሎቹ የጻፉትን እንዳይደገም፣ እነሱ ያልጻፉት ደግሞ እንዳይረሳ እግዚአብሔር መንፈስ ቅዱስ ዮሐንስን ሲያጽፈው በሌሎች ወንጌል ላይ ያልተጻፈውን ጽፏል ማለት ነው። ለምሳሌ አሁን ዮሐንስ ወንጌል ላይ ብቻ ያለ ሌሎች ወንጌል ላይ የሌለ በጣም ብዙ ነው። ዮሐንስ ወንጌል ላይ ያለ ብዙ ነው። ይሄ ማለት ማቴዎስ ላይ ያለ ሌሎቹ ላይ የሌለ የለም ማለት አይደለም፣ አለ። ሁሉም የየራሳቸው ብቻ ሐሳብ የተጻፈባቸው ወንጌሎች አሉ። ይጋጫሉ ሳይሆን እያልኳቸው ያለሁት ማቴዎስ ላይ የተጻፈ ሌሎቹ ላይ ያልተጻፈ አለ፣ ማርቆስ ላይ የተጻፈ ሌሎቹ እንደዚህ እንደማለት ነው። ግን እንደ ዮሐንስ ግን እሱ ብቻ ላይ ተጽፎ ሌሎቹ ላይ ያልተጻፈ ብዛት ያለው ዮሐንስ ላይ ብቻ እንደሱ የለም ማለት ነው። ከመጀመሪያ ሲጀምር በመጀመሪያ ቃል ነበር፣ ቃል ሥጋ ሆነ የለም ሌሎቹ ላይ። ከዛ በተረፈ ደግሞ ምዕራፍ 2 ላይ ደግሞ የዶኪማስ ቤት ሌላ ቦታ የለም። ምዕራፍ 3 ላይ ስለ ኒቆዲሞስ ሌላ ቦታ የለም። ምዕራፍ 4 ላይ ስለ ሳምራዊቷ ሴት ሌላ ቦታ የለም። ስለ ሳምራዊቷ ሴት። ምዕራፍ 5 ላይ እንዲሁ ስለ መጻጉዕ ሌላ ቦታ የለም። ምዕራፍ 6 ላይ ስለ ስጋው ደሙ ያስተማር ሌላ ቦታ የለም። እንግዲህ እያንዳንዱን ብትመለከቱ እያንዳንዱ ምዕራፍ ላይ ቅዱስ ዮሐንስ ሌሎቹ ያላስቀመጡትን እንዳለ ያው አስቀምጧል ማለት ነው። ስለዚህ የዮሐንስ ወንጌል ልዩ ያደረገው ምንድን ነው? እሱ መጨረሻ ላይ ነው የጻፈው፣ ዓመተ ምሕረቱ ምናምን ያው እንማራለን ማለት ነው። ስለዚህ 96 አካባቢ ይላል፣ 70 ቤት ምናምን ይላል። እሱን አስታርቄ እንትን እላችኋለሁ። ስለዚህ ባጭሩ የዮሐንስ ወንጌል ሁለተኛው ምክንያት ለየት አድርጎ የጻፈበት ይሄ ነው። ሶስተኛው ምክንያት ደግሞ መዝገበ ምስጢር የተባለች እመቤታችንን ወደ ቤቱ በመውሰዱ ነው። መዝገበ ምስጢር የተባለች እመቤታችንን ወደ ቤቱ በመውሰዱ ነው። መዝገበ ምስጢር የተባለች ሚ ሳይሆን ም ነው፣ ምስጢር ነው የሚባለው። ጥ ነው፣ ጥ ሳይሆን ጢ ነው። ምስጢር፣ መዝገበ ምስጢር የተባለች የሆነችን ያው እመቤታችንን ወደ ቤቱ በመውሰዱ ነው። ወደ ቤቱ በመውሰዱ ነው። እሺ፣ በአንድ ወቅት አባቶቻችን ሐዋርያት ተሰባስበው እመብርሃንን ከበው የመጽነስሽ ነገርን እስኪ እባክሽ ንገሪን አሏት።
እና እሷ አይ እሱን እንኳን ስናገር ይከብደኛል፣ ጭንቅ ጭንቅ ይለኛል እና አይሆንልኝም አለች። ግድ ቢሏት እንግዲያውስ ስለሱ ስናገር በጣም ስለሚጨንቀኝ እጆቼን እግሮቼን ያዙልኝ አለች። እና ያዙላት። ቀድሞ ማውቀው መልአክ አይደለም የማላውቀው ሌላ መልአክ መጣ አለች። እንግዲህ ቀድሞ የምታውቀው ያው መጋቢዋ ቅዱስ ፋኑኤል አይደል? ቅዱስ ፋኑኤልን ነው የምታውቀው። በቤተ መቅደስ ይመግባት የነበረው እሱ ስለሆነ አሁን ግን ሊያበስራት የመጣው ቅዱስ ገብርኤል ነው። ስለዚህ ማውቀው መልአክ አይደለም፣ ሌላ እንግዳ መልአክ መጣ እና የተቀመጥኩበትን መጥቶ ከልምላሜ ከፍሬ አድርሶ በልቶ አበላኝ፣ ጠጥቶ አጠጣኝ እያለች እየተረከች እያለ የእግዚአብሔር መልአክ መጥቶ የተቀመጡበትን ቤት አናወጸው እና እነሱ የበቁበት አንቺ የበቃሽበት እኮ እነሱ አልበቁም፣ አትንገሪያቸው፣ እናንተም ከሷ ደርሳችሁ አልበቃችሁምና አትጠይቁ ብሎ ይለያቸዋል። ከዚህ በኋላ ያቆማሉ ማለት ነው። ይሄ ሆኖ ሳለ እሷ ያየችውን የሆነላትን ነገር ሳትነግራቸው ቆይታ መጨረሻ ላይ ግን ክቡር አባት ዮሐንስን በመስቀሉ ስር እነሆ እናትህ እነሆ ልጅሽ ተብሎ ያም ደቀ መዝሙር ከዛ ጊዜ በኋላ እናቱን ወደ ቤቱ ወሰዳት ነው። ወደ ቤቱ ከወሰዳት በኋላ እሷና እሱ ብቻ ተገናኙ ማለት ነው። ሌሎቹ ያልተገባቸው ለዮሐንስ ብቻ የተገባውን ምስጢር ሁሉ ነገረችው ማለት ነው። ነገረችው። ይሄ የታቦተ ጽዮን ወደ አሚናዳብ ቤት ስትገባ የአሚናዳብ ቤት በበረከት ሞላ የሚል አለ አይደለም? እሱን አንድ ላይ ሰጣቸው። በበረከት ሞልቷል የአሚናዳብ ቤት። እና እመብርሃንም ወደ ዮሐንስ ቤት ስትገባ የዮሐንስን ሕይወት በሚስጥር ጸጋ ባርከዋለች ማለት ነው። አስፍታለታለች። እና ይሄ በጣም በጣም የሚገናኝ ሚስጥር አለው። ይሄ እንዴት እንዴት እንደሆነ እስኪ ወደፊት ውስጥ ስገባ በደንብ አሳያችኋለሁ። ዮሐንስ ወንጌል። ስለዚህ እመቤታችን መዝገበ ምስጢር ናት። ሉቃስ ወንጌል 2:51፣ ሉቃስ 2:51፣ ሉቃስ 2:51፣ ሁለተኛ ሳሙኤል 6:11፣ ሉቃስ 2:51፣ ሁለተኛ ሳሙኤል 6:11፣ ሁለተኛ ሳሙኤል 6:11። እና መዝገበ ምስጢር የሆነች እመቤታችን ወደ ቤት ወስዷታል ነው። እንግዲህ እመቤታችን መዝገበ ምስጢር እንደሆነች ያው የሉቃስ የሰጧችሁ ላይ ሁሉን ነገር እሷ ግን ሁሉን ነገር በልቦና ታኖር ነበር የሚል አለ። ስለዚህ በልቦና ማድጋ ሰውራ ሸሽጋ ያስቀመጠችው ከሕፃንነቱ ጀምሮ ስታይ የነበረችው ነገር አለ ማለት ነው እመቤታችን። ስለዚህ የአምላክነቱን ስራ በገሃድ ለሁሉም ከመዋዕለ ስብከቱ ጀምሮ ከ30 ዓመቱ በኋላ ከጥምቀት በኋላ ቢጀምርም እሷ ግን ከሕፃንነቱ ጀምሮ የአምላክነቱን ስራ በደንብ አድርጋ ታይ ነበር፣ ትመለከት ነበር እመቤታችን። ይሄን ሁሉ ታሪክ ሌሎቹ አያውቁም፣ ዮሐንስ ብቻ ነው የሚያውቀው። እና ታምረ ኢየሱስን የጻፈልን ያው ዮሐንስ እንደሆነ በኋላ ላይ እናየዋለን። እና ከሕፃንነቱ ጀምሮ ይተርክልናል። ያ እንግዲህ ከእመቤታችን ያገኘው አንድ ሀብት ነው ማለት ነው። እና ከመብራን ያገኘው ሌላም ትልቁ ሀብት ምንድነው? የነገረ መለኮትን ምስጢር በመብራን ማድጋ በልቦና ማድጋ የነበረውን እሱ ሰምቷል ማለት ነው። ለየት አድርጎ እንዲጽፍ ያደረገችው የምስጢር መጋቢው እርሷ ናት ማለት ነው። በአንድ ወቅት ቅዱስ ኤፍሬም ጸጋ ለምን አታበዥልኝ ብሎ ቢጠይቃት ቢጠይቃት እመብርሃን ተለመነችውና አበዛችለት። እና በጣም ቢበዛበት አንዱ ሲገለጽለት እናገረዋለሁ ሲል ሌላ ይመጣበታል። እሱን ከዛ መንተባተብ ጀመረ እና አኀዝ እግዚኦ መዋግደ ጸጋከ፣ አቤቱ የጸጋህን ሞገድ እባክህን አስታግስልኝ ብሎ እስከ መጸለይ ጠይቋል ማለት ነው። በጊዮርጊስም እንደው ሲደክም ቆይቶ እመብርሃን ሀብት ሰጥታ በቅዱስ ዑራኤል ሲቴ ጥበብ አጠጥተው ማለት ነው። ያው መጽሐፈ ምስጢርን የመሰለ ታላቅ መጽሐፍ እና ሌሎችም በጣም የሚደንቁ መጽሐፎችን ጽፎልናል። እና እሷ ስትሰጥ ቀጥታ ከልጇ ባላት በእናትነት ስልጣን የምታሰጥ እንደመሆኗ እንግዲህ እሷ የምትጎበኘው ሁሉ እንዲህ ባለ መልኩ ትልቅ ልዩ ልዩ አገልጋይ እንዲሆን ታደርገዋለች ማለት ነው እመቤታችን። በዚህ ምክንያት ክቡር አባት ዮሐንስ ወንጌላዊ እሷን የመሰለ ሀብት አግኝቶ እንትን ብሏል። እንግዲህ ዮሐንስ እመቤታችን ደግሞ ስትሰጠው ዝም ብሎ አይደለም፣ ዝም ብሎ አይደለም። ጌታ ሆይ ብትፈቅድስ አንዱን ልጄን ቀኝ አዝማች አንዱ ጊዜ ግራ አዝማች ብላ ጠይቃለች የዮሐንስ እናት። ስለዚህ ጌታ እነሆ እናትህ ሲለው አይ እንደው ስጋዊ ነገር ሳይሆን አውቃ የምትለምናት እንትሆን ሲለው ነው። በመልክ ደግሞ ጌታ እና ዮሐንስ ይመሳሰላሉ። እሱ ከሄደ በኋላ በሐዘን እንዳትጎዳ ዮሐንስን እያየች እንድትጽናና ዮሐንስ ተሰጥቷታል ማለት ነው። እንደገና ደግሞ ዘረፈቀ ውስተ ሕፅኑ ለኢየሱስ ነው።
ዮሐንስ የተባለ አይደል? ጌታ ደረት ተጠግቶ ነው የሚሰማው። ስለዚህ ከደረቱ አስጠግቶ የቃሉን ወተት ሲመግበው የነበረውን ዮሐንስን ከቃል ከደረቷ ተጠግቶ የድንግልና ጡቷን ሲጠባ የነበረ እናቱን ሰጠው ነው። ስለዚህ ከሁሉ በላይ ይወዳት የነበረውን ከሁሉ በላይ ለሚወደው ደቀ መዝሙር ሰጠ። እነዚህ ሀሳቦች ያሉ ዮሐንስ ዝም ብላ አይደለም መብራን የተሰጠችው ማለት ነው። በእነዚህ ምክንያቶች ያው ተሰጥተዋለች የሚለው ስራ ላይ ሰላማዊ ውይይት የቸኮልኩባችሁ። ስለዚህ ማን ይባላል ማለት ነው? ታኦ ሎጎስ ነባቤ መለኮት ማለት ነው። እና ነባቤ መለኮት የተባለበት ነገረ መለኮትን አመልቶ አስፍቶ ከሌሎቹ በተለየ ወንጌልን የጻፈ በመሆኑ፣ ስለዚህ ነው አባቶቻችን የዮሐንስን ወንጌል ለየት አድርገው የሚናገሩለት ማለት ነው። ለየት አድርገው ይናገሩታል። ለምሳሌ የዮሐንስን ወንጌል በራስ ይመስሉትና የሌሎችን ወንጌላት በአካል ይመስሏቸዋል ማለት ነው። እንግዲህ እንደምታውቁት ራስ የአካል ሁሉ ትእዛዝ የሚገኝበት ምንጭ ነው። ስለዚህ ሌሎች ወንጌላውያን እንኳን ራሳቸው የእውቀት ምንጭ ብቻ መሆን ሳይሆን የበላይ ነው ራስ። ስለዚህ ቅዱስ ዮሐንስም የበላይ ያደረገው ነገር ምንድነው? እነሱ ስጋዊ ነገሩን የክርስቶስን ይናገራሉ ከመብራን ወዲህ ያለውን ማለት ነው። እሱ ግን ቀዳሚው ቃል ውእቱ ብሎ ቅድመ ዓለም ራሱን ይናገራል ማለት ነው። ስለዚህ ዮሐንስን በራስ የሌሎቹን በአካል ይመስሏቸዋል። እንደገና የዮሐንስ ወንጌል በነፍስ ሲመስሉት የሌሎቹን በስጋ ይመስላሉ ማለት ነው። የስጋ ሕይወት ነፍስ ነው። ስለዚህ የወንጌል ሕይወትም የዮሐንስ ወንጌል ነው። ስለዚህ የዮሐንስን በነፍስ የሌሎቹን በስጋ ይመስሉታል። እንደገና የዮሐንስን ወንጌል በሰማይ ሲመስሉት የሌሎቹን በምድር ይመስሉታል ማለት ነው። እና ከፍ ያለ ሰማያዊ ምስጢርን የተናገረ ሰውን በሰማይ ይመሰላል። ሌሎቹ ምድራዊ ነገር ስለተናገሩ ምድራዊ ነገር ይዘው ያው በምድር ይመሰላሉ ነው። ቅዳሴ ላይ ተሰሙ እንደሆነ ወንጌል ከተነበበ በኋላ ለሁሉም ይባላል። ዘዜነወ ነው ለሌሎቹ ማቴዎስ፣ ማርቆስ፣ ሉቃስ ዘዜነወ ማቴዎስ፣ ዘዜነወ ሉቃስ፣ ዘዜነወ ማርቆስ ይባላል። የዮሐንስን ግን ዘሰበከ ነው የሚባለው። ዘሰበከ ዮሐንስ ነው የሚባለው እና ይሄ አንደኛው መለያ ነው ማለት ነው። ያ ብቻ ሳይሆን ሌሎቹ ወንጌል አሁን ብስራተ ማቴዎስ፣ ብስራተ ወንጌል ግዕዙ ማለት ነው። ገብታችኋል? የማቴዎስ ወንጌል ነው የሚለው፣ የማቴዎስ ወንጌል፣ የሉቃስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ይልና የዮሐንስን ወንጌል ግን ብታዩት እንደዛ አይደለም። እና የማቴዎስን ብስራተ ማቴዎስ፣ ብስራተ ማርቆስ፣ ብስራተ ሉቃስ ይሉና ዮሐንስ ጋር ግን ብስራተ አብ ትሩፍ ረድ ተናጋሪ መለኮት ዮሐንስ ወልደ ዘብዴዎስ እያሉ ይቀጥሉታል። ያው እንማራለን ብዬ ስለምንደርስ ስለዚህ ለሱ ለየት ያለ ስም ነው የሚሰጡት ማለት ነው። ብስራተ አብ ትሩፍ ረድ ተናጋሪ በመለኮት ይሄ ሁሉ ስሙ ነው ማለት ነው። ተመልከቱ፣ ርዕስ እንደ መግቢያ አድርገው ነው የሰጡት ለዮሐንስ ማለት ነው። እና ይሄን ያደረጉበት ምክንያት ያው ስደርስ አሳያችኋለሁ። ግን አንደኛው ምክንያት ወንጌሉ ከሌሎች ወንጌል የተለየ የሆነው ለምንድን ነው? ነገረ መለኮትን አምልቶ አስፍቶ እንደሱ ያስተማረ የጻፈ የሌለ በመሆኑ ነው ማለት ነው። ስለዚህ ቅዱስ ዮሐንስ እንዳልኳችሁ መላእክት እንኳን ከሱ ሊማሩለት የሚፈልግ በጣም ድንቅ ድንቅ በእውነት ታላቅ አባት እንደሆነ እንድታውቅ ያስፈልጋል ነው። ይሄ አንደኛው ስሙ ነው። ሁለተኛ አቡ ቀለምሲስ፣ ሁለተኛ አቡ ቀለምሲስ፣ አቡ ቀለምሲስ፣ አቡ ቀለምሲስ፣ አቡ ቀለምሲስ በቅንፍ ባለ ራእይ። ሁለተኛ ባለ ራእይ። አፓካሊፐስ ከሚለው የግሪክ ቃል የተገኘ ሲሆን አፓካሊፐስ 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 ከሚለው የግሪክ ቃል የተገኘ ሲሆን ባለ ራእይ ማለት ነው። ባለ ራእይ ማለት ነው። አፓካሊፐስ ከተባለ የግሪክ ቃል የተገኘ ሲሆን ባለ ራእይ ማለት ነው። ይኸውም ለአዲስ ኪዳን ብቸኛውን የራእይ መጽሐፍ የጻፈ በመሆኑ ነው። የአዲስ ኪዳን ብቸኛውን የራእይ መጽሐፍ የጻፈ በመሆኑ ነው። የአዲስ ኪዳን ብቸኛውን የራእይ መጽሐፍ የጻፈ በመሆኑ ነው። ብቸኛውን የራእይ መጽሐፍ የጻፈ በመሆኑ ነው። ብቸኛውን የራእይ መጽሐፍ የጻፈ በመሆኑ ነው። እሺ፣ እንግዲህ ቅድም እንደነገርኳችሁ ቅዱስ ዮሐንስ እመብርሃንን ከመስቀሉ ስር ከተቀበለ በኋላ ወደ ቤት ወሰዳት። እንግዲህ ሌሎቹ ጌታ ካረገ በኋላ ወደ ሀገረ ስብከታቸው ሄደዋል፣ አስተምረዋል። ከእስጢፋኖስ እረፍት በኋላ ሰማዕትነት በኋላ ተበትነዋል። ቅዱስ እስጢፋኖስ ሰማዕት እስኪሆን ወንጌል በኢየሩሳሌም ብቻ ተወስና ነበረ እና እግዚአብሔር አምላክ በዓለም ሁሉ እንድትዳረስ ሲፈልግ የዮሐንስን ማነው የቅዱስ እስጢፋኖስን ደም ለቤተ ክርስቲያን ንጹሕ ዘር አድርጎ አቅርቦላታል። የቅዱስ እስጢፋኖስን ማለት ነው። ቅዱስ እስጢፋኖስ ደግሞ ያው የሐዲስ ኪዳን ንጹሕ ዘር ይባላል። ምክንያቱም አንድ ገበሬ ንጹሕ ዘር የሚቆየው ሊበላው አይደለም፣ ሊዘራው ነው። ንጹሕ ዘር የሚቆየው ማለት ነው። እና የቤተ ክርስቲያን ንጹሕ ዘር ማን ነው ከተባለ የቅዱስ እስጢፋኖስ ደም ነው። ምን ማለት ነው? ልክ አንድ ሰው ገበሬ ንጹሕ ዘርን ይዝና ሲዘራ ያው በዝቶ ሰፍቶ ያድጋል። ቅዱስ እስጢፋኖስም ሰማዕትነትን ሲቀበል የእሱ ደም ሲፈስ በኢየሩሳሌም ተወሰነ የነበረች ወንጌል በዓለም ሁሉ ተዳረሰች ማለት ነው። ምክንያቱም ክርስቲያኖች ተሰደዱ፣ ተበተኑ፣ በሄዱበት ቦታ ሁሉ ወንጌልን ማስተማር። ለምሳሌ የአንጾኪያ ቤተክርስቲያን ክርስቲያኖች ክርስቲያን የተባሉበት ለመጀመሪያ ማለት ነው። ያቺ ወንጌላዊ ወይንም ሐዋርያ ሄዶ ያስተማረባት ቦታ አልነበረችም መጀመሪያ ማለት ነው። በቅዱስ እስጢፋኖስ ምክንያት ተሰደው ወደ አንጾኪያ ማለት ሶሪያ ማለት ነው ዛሬ ማለት እዛ የገቡ ሰዎች ሄደው ወንጌልን ማስተማር ጀመሩና ወንጌል በጣም ተስፋፋ እና ይሄ በጣም ስራቸው እስከ ኢየሩሳሌም እስካሉ ድረስ ሐዋርያት ታውቆላቸው በርናባስን ልከውታል። በርናባስ ደግሞ ጳውሎስን ይዞ አብሮ እዛ ሄደዋል እና እዛ ከሄዱ በኋላ 14 ዓመት ድረስ አስተምረው እዛ በጣም የሚደንቀው ሰፍተው በልጽገው ለኢየሩሳሌም ክርስቲያኖች እንኳን ረሃብ ሲገጥማቸው ቅዱስ ጳውሎስ ሰብስቦ ከነዚህ ነው ይዞ ሄዶ እንዲታገዙ ያደረገ። የኢየሩሳሌምን እንኳን ክርስቲያኖችን ያግዙ የነበሩ ናቸው። በጣም ትልቅ ናቸው እና ክርስቲያን የሚለው እንኳን ስያሜ የወጣው እዚች ቦታ ላይ ነው እና በጣም ትልቅ ስራ ተሰርቷል። እና ይሄ የሆነው ምንድነው? በኢየሩሳሌም ተወሰነ የነበረች ወንጌል በቅዱስ እስጢፋኖስ ደም ምክንያት ያው ክርስቲያኖች ሰማዕት በመሆኑ ማለት ነው ተበተነው ሁሉም። ስለዚህ የቅዱስ እስጢፋኖስ ደም የቤተ ክርስቲያን ንጹህ ዘር ነው የሚባለው ለዛ እና ወንጌላዊው ማነው ቅዱስ እስጢፋኖስ ሰዎች በአንደበት በመጻፍ ያስተምራሉ። እሱ ግን በደም ለሚያስተምሩ አባቶች የመጀመሪያው ቀዳሚ ነው ማለት ነው። እንግዲህ ብዙዎች እንዳልኳችሁ በአፍ በመጻፍ ያስተማሩ ብዙዎች ናቸው። በደም ለሚያስተምሩ ግን ቀዳሚው ቅዱስ እስጢፋኖስ ነው። እና የቅዱስ እስጢፋኖስ ሰማዕትነት ክርስቲያኖች በዓለም ሁሉ እንዲሰደዱ ሆነ፣ ሐዋርያትን በየሀገረ ስብከት ተበተኑ። ይሄ ሁሉ ሲሆን ግን አባት ዮሐንስ ከመብርሃን ጋር በቤቱ ነበር ማለት ነው። እሷን ማገልገል ነው የሱ ስራ። እና እንዲህ ሆኖ ሲያገለግል ቆይቶ እመብርሃን ከእንትን ካለች በኋላ ካረፈች ካረገች በኋላ ያው እንደ ሌሎቹ ሐዋርያት መስሎ ያው ሄደ ማለት ነው። እግዚአብሔር ወዳመለከተው ቦታ ወደ ቱርክ ነው የሚሄደው እሱ ሀገረ ስብከቱ እዛ ነው። እየሄደ እያለ ግን ከደቀ መዝሙር አብሩኮሮስ ይባላል። እየሄዱ እያለ በመርከብ በባህር ነው እና ታንኳይቱ ጀልባ ማለት ትሰበራለች እና አብሩኮሮስ በታንኳይቱ ስባሪ ላይ ሆኖ ማዕበሉ እየገፋው ያው አዳርሶታል ማለት ነው። ከወንዝ ዳርቻ ከባህሩ ዳርቻ ደርሶ ወጥቷል፣ ተርፏል። ቅዱስ ዮሐንስ ግን ከባህሩ ውስጥ ሰጥሞ ባህሩ እንደ ድንኳን ሆኖለት እዛ እንግዲህ 40 ቀን የሚል አይቻለው፣ 3 ቀንም 2 ቀንም ብቻ ተውትና እዛ ውስጥ ቆየ እና እዛ ቆይቶ ምን ብሎ ይጸልይ ነበር? ጌታ ሆይ ወንድሞቼ እንደነሱ ከዋልክበት ውዬ ካደረክበት አድሬ የቃለ ትምህርት የእጅ ታምራት ሳይከፈልብኝ ምንም የጎደለኝ ለሐዋርያነት የለም። ግን እነሱ በዓለም ሁሉ ሄደው ሲያስተምሩ እኔን ግን እንደነሱ እንዳላስተምር ለምንድን ነው የምትከለክለኝ? ባትፈቅድልኝ አይደለምን ብሎ ያለቅስ ጀመር ማለት ነው። እና ጌታችን ደግሞ በጥቂቱ ሲለምኑት በብዙ መስጠት ልማዱ ነውና ይህ ከዛ ባህር አውጥቶ ፍጥሞ ደሴት የተባለች ቦታ ወስዶ ኃላፊያቱ መጻያቱን ገልጾለት እንግዲህ የምናውቀውን ራዕየ ዮሐንስን ጻፈልን ማለት ነው። ከእንባ ጭምር ያገኘው ሀብት ነው ማለት ነው። እንዴት እንደነሱ እንግዲህ ይሄ ማለት ምን መሰላችሁ? ሰው ከተማረ በቅተሃል አስተምር ካለ በኋላ ቢያስተምር ነውር አይደለም፣ ላስተምር ቢል ነውር አይደለም። ግን እንደው ሳይማር ሳይቀመጥ ከጉባኤ ሳይል ከመጽሐፍ ሳይጎበኝ ዘሎ ግን ልቁም ሲል ይሄ ነውር ነው። ወንጌል ላይ መቀለጃ ይሆናል ማለት ነው። ዮሐንስ አፈወርቅ እኮ አንድ ጉባኤ ለመቆም እኮ አንድ ሱባኤ ይጾም ነበር ተብሎ ተነግሮለታል። ይሄ ከባድ ነው።
አባ ጊዮርጊስ ወንጌልን ሲያስተምሩ 1 ሜትር ያህል ከአየር ላይ ተንሳፈው ደቀ መዛሙርት ከስር ሆነው ነበር የሚከተሏቸው። 1 ሜትር ያህል እንኳን ከፍ ይሉ ነበር አባታችን አባ ጊዮርጊስ። እና ወንጌልን አክብሮ ፈርቶ ሳላተርፍ ሳላጎድል አባቶቼ ከለአባቶቼ ከገለጽከው ሳላተርፍ ሳላጎድል እንደሚገባ አድርጌ እንድገልጸው ብሎ ተማጽኖ ነው መቆም ያለበት እንጂ ደፍሮ መቆም አግባብ አይደለም። ዛሬ የሚታየው ነገር ያው ደካማ ነገር ነው፣ ሽሚያ ነው ብዙ የሚታዩትና ይሄም ይመስለኛል ከአውደ ምሕረቱ ፍሬ እንዲታጣ ያደረገው። እና አባቶቻችን 12 ሆነው ዓለምን ሁሉ አዳረሱ። ግን ዛሬ ያለው ሰባኪ ያው ታዩታላችሁ። እና እንደዛ ከመሆን እግዚአብሔር ይጠብቀን። እሺ፣ ስለዚህ ባለ ራእይ የተባለበት ምክንያት የአዲስ ኪዳን የብቸኛው የራእይ ጸሐፊ እርሱ ስለሆነ ነው ማለት ነው። ሶስተኛ ንጹህ ድንግል፣ ንጹህ ድንግል፣ ንጹህ ድንግል። እሺ፣ እንግዲህ ከፍጥረት ወገን በጣም ንጹህ ድንግል የተባለች እመቤታችን የሚያህል ንጽህና ያለው ከፍጥረት ወገን የለም። እንደምታውቁት መልካ ዮሐንስ ከኪዳን በፊት ትሰማላችሁ፣ ሰላም ለከ ዮሐንስ የሚለው ማለት ነው። እና እዛ ላይ ምን ይላል? ንጹህ ድንግል የሚል አለ። ወይንም በሌላ ቅዳሴ ላይ ደግሞ ስትመለከቱ ተው ምሕረት ለሚካኤል የሚለው ማለት ነው። እና እስኪ እዛ ጋር ምንድን ነው የሚለው? ተው መራሁት ለአቡነ ጴጥሮስ ወድንግልና ለዮሐንስ ነው ማለት ነው። እና ይሄ ሀብቱ ነው ማለት ነው። አሁን ለሌሎቹ ብዙ ብዙ ነገር ካለ እመብርሃን ምን ይላል? ሰማያት ነው አይደል? ሰማያት ደግሞ የእመቤታችን ይላል። ይሄ ለእርሷ ብቻ የተሆነ ነው። ግን ዮሐንስ ድንግል የሚለው ራሱ መጠሪያ ስሙ ሆኗል ማለት ነው። ሀብቱ ንብረቱ ድንግልና ነው። ነገር ግን ድንግል ብቻ ይባላል፣ ንጹህ ድንግል ተብሎ ነው የሚሰጠው ማለት ነው። እና ንጹህ ድንግል የሚባልበት ምክንያት ድንግልናን ብቻ ሳይሆን ንጽህናን አስተባብሮ የያዘ በመሆኑ ነው። በአንድ ወቅት እሺ ቆይ እዛ ጋር እንግዲህ ከንጽህና አንጻር እመቤታችን ትቀድማለች ብያቸዋለሁ። ከዛ መልአክ እና ዮሐንስ እንደ አንድነት ነው የሚቆጠሩት። ከዛ ሌሎቹ ይቆጠራሉ ማለት ነው። እንደምታውቁት እመቤታችን ንጽሕት ስንላት ድንግል በሕሊናኪ ወድንግል በሥጋኪ ነው የምንለው፣ በሁለት ወንጌል ማለት ነው። እና ይሄን ብዙ ጊዜ አያስተውሉትም ብዙዎች። ድንግል በስጋኪ ሲባል ይሄ በድንግል በስጋዋ ያለው የድንግልና ንጽህና እህቶች ከወንድ ባለመድረሳቸው የሚቆይላቸው ድንግልና አይነት ይመስላቸዋል ብዙዎች። እና አንዳንድ ሰው ከወንድ አለመድረሱ አንድ እህት ከመብርሃን ድንግልና አብራ ተመሳስላ ያለች ሊመስላት አይደለም። ድንግል በስጋኪ ሲባል ከወንድ አለመድረስ አይደለም። ወይንም ሴቶች ከወንድ ባለመድረሳቸው ገንዘብ የሚሆንላቸው የሚቆይላቸው ድንግልና ማለት አይደለም። ያ ተራ ነገር ነው። እመቤታችን ሔዋን እንደምታውቁት ዕፀ በለስን በበላች ጊዜ እንዳደማሻት ድሚ ተብላለች። ስለዚህ ከመውደቋ በፊት እናት ሔዋን በውስጧ ደመ ድንግልናዋ ይመላለስ ነበር። ከወደቀች በኋላ ግን ዕፀ በለስ እንዳደማሻት ድሚ ተባለች። በውስጧ ይመላለስ የነበረው ደመ ድንግልናዋ በአፏ መፍሰስ ጀመረ ማለት ነው። ስለዚህ ሴት ሁለት ድንግልና ነው ያላት ማለት ነው። አንደኛ ደመ ድንግልና ነው፣ ሁለተኛ ማተበ ስጋ ነው። ስለዚህ ደመ ድንግልና አቅመ ሔዋን አንድ ሴት እስክትደርስ ድረስ አላት፣ ማተበ ስጋም ይኖራታል። ሁለት ድንግልና ይኖራታል አቅመ ሔዋን እስክትደርስ ድረስ። አቅመ ሔዋን ከደረሰች በኋላ ግን ሴት ደመ ድንግልና ይፈታል፣ ደመ ጽጌ ሆኖ ይፈሳል ማለት ነው። ማተበ ስጋዋ ቢኖርም ደመ ድንግልና ግን የላት ያቺ ሴት የላት። ልክ የምን መሰላ። ስለዚህ አሁን ምን ማለት መሰላችሁ ባጭሩ በደመ ድንግልና ላይ ያለች አንድ ሴት ሩካቤ ብታደርግ መጽነስ አትችልም፣ መጽነስ አትችልም። አቅመ ሔዋን ደርሳ ደመ ድንግልና ሲፈታ ግን የወንዱ ዘር ከሴቷ እንቁላል ጋር መገናኘት ይችላል ማለት ነው፣ ይችላል ማለት ነው። ይሄን ባጭሩ ለማስረዳት ፊኛ የሞላበት ውሃ የሞላበት ፊኛን አፉን ትቋጥሩትና ውሃ የሞላበት ባልዲ ውስጥ ብትከቱት ፊኛ ውስጥ ያለ ውሃና ባልዲ ውስጥ ያለ ውሃ አይገናኙም። ልክ እንደዛ ደመ ድንግልና የሌለች ሴት ከወንድ ጋር እንኳን እንደው ሆኖ እንኳን ብትገናኝ መጽነስ አትችልም። የወንዱ ዘር ከሴቷ ደም ጋር ስለማይገናኝ ማለት ነው። ከተፈታ በኋላ ግን የወንዱ ዘር የሚሄድበት ቦታ የሴቷ ደም ይመጣል። መገናኘት የሚችሉበት ቦታ ይገናኛል ማለት ነው። ሔዋንም በገነቱ ሳለች ይሄ ደመ ድንግልና ነበራት እንጂ በአፏ የሚፈስ ነገር አልነበረም። እርግጥ ነው ብዙ ተባዙ ያላቸው ገነት ሳይገቡ በፊት ነው። በገነት አላላቸውም፣ ከወጡ በኋላ አላላቸው። ገና ሳይገቡ ነው ያላቸው። በገነት ካላቸው ገነት ስጋዊ ፍቃድ የሚፈጸምባት ናት ይባል ነበር። ስጋዊ ሳይሆን የነፍስ ስራ የሚሰራባት ናት ገነት። ለምሳሌ እዚህ ቤተክርስቲያን ቅጽረ ቤተክርስቲያን ላይ ስትመለከቱ ቤት እንኳን ከተሰጣቸው የሚፈቀድላቸው ደናግላን ብቻ ናቸው። ህጋውያን የሆኑ ማለት በቅስና በትዳር ያሉት ግን ወጣ ራቅ ተደርጎ ነው የሚሰጣቸው። ከተሰጣቸው እንኳን ቤት ቀርቦ የሚሰጡት ደናግላን ናቸው። ለምን? የገነት አምሳያ ስለሆነች ቤተክርስቲያን ማለት ነው። የገነት አምሳያ ስለሆነች ስጋዊ ፈቃድ የማይፈጸም የነፍስ ብቻ የሚሰራባት ስለሆነች ማለት ነው። እና ስለዚህ ገና ከገቡ በኋላ አላላቸውም፣ ብዙ ተባዙ አላላቸውም። የስጋዊ ፍቃድ መፈጸሚያ ነው የሚባል ነገር እንዳይመጣ ከወጡ በኋላም አላላቸውም። ምክንያቱም በሩካቤ በትዳር ተጋብቶ ልጅ ወልዶ መባዛት በኃጢአት ምክንያት የመጣ ነው እንዳይባል፣ ከውድቀት በኋላ ቢላቸው ኖሮ መባዛት በኃጢአት ምክንያት የመጣ ነው፣ ከውድቀት በኋላ የመጣ ነው ሊባል ነው ማለት ነው። ስለዚህ ከውድቀት በኋላ ነው እንዳይባል ከወደቁ በኋላ አላላቸውም። በገነት ደግሞ የገነት ስጋ ስራ ይሰራባት እንዳይባል አላላቸውም። ገነት ገና ሳይገቡ ገና ሳይበድሉ በ40 በ80 ቀን አዳም 40 ቀን ኤልዳ ቀራንዮ ማለት ነው። እናት ሔዋን ደግሞ 80 ቀን ያህል ቀራንዮ ከቆዩ በኋላ ነው በልጅነት ከብሮ ገነት የገቡት። እዚህ ሰዓት ላይ ነው 40 80 ቀን ባሉበት በዚህ ሰዓት ላይ ነው ብዙ ተባዙ ያላቸው ጌታ ማለት ነው። እና የሚሻውም ደግሞ ብዙ አይደለም ተባዙ ነው የሚሻው። ብዙ ቢላቸው ያው አራቱ ባህርያተ ሥጋ ሌሎች መላእክት ስትመለከቱ በዝተው ተገኝተዋል። እሱ የፈለገው ያህል በዝተው ተገኝተዋል። ሰው ግን ብዙ አይደለም ያለው። ብዙ ቢልማ ብቻ ቢል ኖሮ ልክ እንደ መላእክት በዝቶ ይገኝ ነበር። ግን ያለው ቀጥሎ ምንድነው? ተባዙ። የኛም ግብር አለበት ማለት ነው። ተባዙ ሲል ያው ሩካቤው እንደውም ሚሻው እኛ ላይ ብዙን ሳይሆን ተባዙ ነው የሚሉት ሊቃውንቱ። ለዛ ነው ተባዙ ነው የሚፈልገው የኛ ግብር ስላለበት። እንደ ሌሎቹ ብዙ ቢልማ እሱ ይችላል አንዴ በስተን እንገኝ ነበር። ግን ተባዙ ያለው የኛ ግብር ስላለበት ነው። ለዚህ ነው አንቀጸ ጾታ ወንድነት ሴትነት የተሰጠን፣ ፍትወት የተሰጠን፣ ብዙ ተባዙ የተባልነው ለዚህ ቁጥራችን በመባዛት ሂደት ስለምንሞላ ነው የተሰጠን ይሄ ሀብት። እነዚህ ሶስቱ ማለት ነው። ብዙ ተባዙ፣ ፍትወት፣ ፍትወት ማለት ፈተወ ፈለገ፣ ፍትወት ፍላጎት ማለት ነው። እና ፍትወት ስትባሉ አንድ ሩካቤ ብቻ አታስቡት። የምግብ ፍላጎት አለ፣ የእውቀት ፍላጎት ሌላ ነው እንደዚህ። ስለዚህ ወደ እሷ ልመለስ፣ እዛ ጋር ጨርሳለሁ፣ እመጣለሁ ወደ መልአክ። ስለዚህ እመቤታችን ድንግል ስትባል በስጋዋ ድንግል በስጋ ማለት ማህተበ ስጋ ሳይሆን ደመ ድንግልናዋ ተጠብቆ ለ64 ዓመት በዚህ ምድር ሳለች ሳይፈታባት የኖረች እናት በመሆኗ ነው ማለት ነው። ስለዚህ ይሄ ደግሞ የትኛዋም ሴት አቅሚዋን ከደረሰች በኋላ በድንግልና ከዛ በኋላ ብትኖር ከወንድ ባትደርስ ያን ብቻ ሳይሆን ድንግልናዋን በምንኩስና እንኳን ህይወት ብታስጌጠው ደመ ድንግልናዋ መፈታቱ አይቀርም። እመብርሃን ግን 64 ዓመት ስትኖር የሴት ልማድ የለም አላየችም። ደመ ድንግልናዋ ማኅተበ ሥጋም ተጠብቆላት የኖረች እሷ ብቻ ናት ማለት ነው። ስለዚህ ድንግል በስጋኪ ሲባል ከወንድ ያለመድረስ እንዳታስቡት ማለት ነው። ደመ ድንግልና መጠበቋ ነው። ጌታም ሰው ሲሆን የነሳው ከደመ ድንግልናዋ አነስቶ ነው። ወንድ ግን ከሴት ሲገናኝ ከደመ ድንግልና ነው ብያለሁ አይደለም? አይደለም። ምን ይሆናል ብያለሁ? ደመ ድንግልና ምን ከሆነ በኋላ ነው የሚጸነሰው? ሰው ከተፈታ በኋላ ነው ብያቸዋለሁ ቅድም። ልክ ፊኛውና ባልዲ እነዚህ ስመስል እንደነገርኳችሁ ማለት ነው። እና አቅመ ሔዋን እያለች ደመ ድንግልና ሳይፈታ አንድ ሴት ሩካቤ ታዲያ መጽነስ አትችልም ነው። ጌታ ግን ሰው ሲሆን ደመ ድንግልና መስሎ ነው። ስለዚህ ለሴት ምን ይባላል? ደመ ሩካቤ ይባላል። ደመ ድንግልና ከተፈታ በኋላ ስሙ ተቀይሮ ደመ ሩካቤ ይባላል። ምን ማለት ነው? ለሩካቤ የተዘጋጀ ማለት ዝግጁ ሆኗል ማለት ነው። ከዛ ሲወጣ ደግሞ ምን ይባላል? ደመ ጽጌ የወር አበባ ተብሎ ይነገራል ማለት ነው። ሶስት ይኖራል። ደመ ድንግልና አስቀድሞ፣ ከዛ ደመ ሩካቤ፣ ሲወጣ ደግሞ ደመ ጽጌ የወር አበባ ተብሎ ይነገራል ማለት ነው። እንደዛ ነው። እንደዛ ስለሆነ እመቤታችን ሁለቱም አላት ማለት ማተበ ስጋው ተራ ነገር ነው እሱ። ሁለተኛ ደግሞ ምን አለ ብያቸዋል። ዋናው ትልቁ ደመ ድንግልና ነው። ይሄ ንጽህናዋ ነው ማለት ነው። ለዚህ ነው ድንግል ብቻ ትባል ማለት ነው። ንጽሕት ድንግል ነው የምትባለው እመቤታችን። እንደገና ደግሞ ድንግል በሕሊናኪ ሲል ደግሞ መልአኩ መጥቶ ጸንሲ ሲላት ወንድ ስለማላውቅ የምትለው ድንግል በሕሊናኪ የሚባለው እሱ ነው። ክቡር አባት አባ ጊዮርጊስ እመብርሃንን ሲያወድሳት አርጋኖን ላይና ላይ መጽሐፈ ምስጢር ላይ በተለይ መልአኩ መጥቶ ትጸንሲ አላት። አሁን ይህ ምን ያስደንቃል? መውለድ መጽነስ ማግባት የምችልበት እድሜ አልነበረም። ምን ያስደንቃል? ስለዚህ እሷ እንዲህ ማሰብ ትችል ነበር፣ ስለማያስደንቅ ንግግሩ ማለት ነው። በቃ እንግዲህ እግዚአብሔር ተልኮ ከመጣ ምናልባት ከዮሴፍ ሊሆን ይችላል ማለት ትችል ነበር። አዎ ዞሮ ዞሮ መውለድ ካለ ማግባት ግድ ነውና አግብቼ ሊሆን ይችላል ብላ ማሰብ ትችል ነበር ነው። እሷ ግን ምን አለች? ወንድ ስለማላውቅ። ስለዚህ ምንድነሽ ማለት ነው? በህሊናዋ አታስበውም ማለት ነው። የአግብቶ መውለድ አታስበውም። ድንግል በሕሊናኪ እና ወንድ ስለማላውቅ ማለት ስላለፈው ብቻ የሚያወራ አይደለም፣ ስለሚመጣውም ጭምር ነው። እስካሁን ስለማላውቅ ብቻ አይደለም፣ ወደፊትም አታስብም ማለት ነው። ምክንያቱም የነገራት ነገር ከእግዚአብሔር ከሆነ ትወልጃለች ካላት በቃ አግብቼ ሊሆን ይችላል ብላ ወይንም ከዮሴፍ ሊሆን ይችላል ማለት ትችል ነበር። እና መልአኩ የመጣው ደግሞ ዮሴፍ ከታጨች በኋላ ሳይሆን፣ ይቅርታ፣ ከታጨች በፊት ሳይሆን ከታጨች በኋላ ነው። ይሄው መጽሐፍ ስለሚነግረን ማለት ነው። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ አይደለም? ምን ነው? ወደ ማን? ወደ አንዲት ድንግል ዮሴፍ ወደ ታጨች። ስለዚህ ዮሴፍ ከታጨች በኋላ ነው መጥቶ የነገራት። እንደዛ ስለሆነ ከዮሴፍ ሊሆን ይችላል ማለት አይምሮዋ ይችል ነበር፣ ግን አላሰበችውም ነው። ስለዚህ ነው አባ ጊዮርጊስ ምን አለ? ወንድ ሳላውቅ እንደምን ይሆንልኛል ያለችው አለ። ያለችው ሔዋን ለአዳም ልጅ በመውለድ ማለት ነው ረዳት እንድትሆነው በተሰጠችበት መንገድ፣ ሔዋን ለአዳም ረዳት እንድትሆነው በተሰጠችበት መንገድ ዮሴፍ ለእመቤታችን በዛ መልኩ እንዳልተሰጣት ስለምታውቅ ነው ወንድ ስለማላውቅ ያለችው። ተመልከቱ፣ ሔዋን ለአዳም ረዳት ሆና የተሰጠችው ልጅ ለመውለድ ነው፣ ብዙ ተባዙ የተባለው ቃል እንዲፈጸም ማለት ነው። ስለዚህ ሔዋን ለአዳም ረዳት እንድትሆነው እንፍጠርለት ተሰጥተዋለች። እንደዛ ባለ መልኩ ዮሴፍ ለእሷ በዛ መልኩ ረዳት እንዲሆናት እንዳልተሰጣት ታውቃለች። ልጅ ለመውለድ ምናምን ረዳት ይሁንሽ አተባል አልተሰጣትም። ይሄን ታውቃለች። ልክ ሔዋን ለአዳም እንደተሰጠችው ባለ መልኩ ይርዳሽ አይደለም። ይሄን ስለምታውቅ ዮሴፍ ቤት እንኳን ሳለች ወንድ ስለማላውቅ አለች ማለት ነው። ይህ የሚያሳያችሁ ዮሴፍ ለእመቤታችን በስጋዊ ትዳር ባለ መልኩ እንዳልተሰጣት በቃ ግልጽ የሆነ ቋንቋ ነው ማለት ነው እመቤታችን የተናገረችው ከተረዱት ሰዎች። እና እንደዚህ ስለሆነ ድንግል በሕሊናኪ ስንላት በህሊናዋ እንኳን አታስብም ነው። እዚህ ጋራ ግን እንደው ከኛ አንጻር ማየት ያስፈልጋል። እንደ እመቤታችን በህሊና ኃጢአት መጠበቅ የተሰጠው ማን አለ የሚል አለ አይደለም? ታምረ ኢየሱስ ዮሐንስ አፈወርቅ ያለው ማለት ነው። ከህሊና ኃጢአት መጠበቅ ከእመቤታችን በስተቀር ለማን ተሰጠው የሚል ትሰማላችሁ አይደል? እና አሁን ይሄ ምን ማለት ነው? እኛ ደግሞ በሌላ አንጻር ከህሊና ኃጢአት መጠበቅ አንችልም ማለት ነው እንዳንል ነው አይደለም። መጠበቅ ግዴታችን ነው። ታዲያ መጽሐፋችን እኮ ከእሷ በስተቀር ለማን ተሰጠ ይላል ካልን አባቶቻችን ካህናት ሲፈቱ ምን ይላሉ? በሐልዮ በነቢብ በገቢር የተሰራውን ኃጢአት እግዚአብሔር። ስለዚህ በሐልዮ የሚሰራውን ኃጢአት ሲሉን እግዚአብሔር ይፍታ ሲሉን በሐልዮ ኃጢአት የምንሰራው ይቆጠርብናል ማለት ነው። ላለመስራት ስለምንችል ነው እኮ እንደዛ እያሉ ነው ያሉት። አሁን ታዲያ የእመቤታችን ታዲያ ከእመቤታችን በስተቀር አልተሰጠውም እና እኛ ደግሞ ከህሊና ተጠበቁ እንዴት ነው? አይጋጭም ወይ? አይጋጭም። የእመቤታችን የህሊና ንጽህናና የኛ የህሊና ንጽህና ይለያያል። የኛ የህሊና ንጽህና ምንድነው? ክፉ ሐሳብ ይመጣብናል። አለማሰብ አንችልም። ክፉ ነገር የመጣብን ክፉ ሐሳብ ግን ጾመን ጸልየን አልቅሰን ሰግደን እንዲሄድ እናደርገዋለን። አለመቀበላችን የህሊና ንጽህና ይባላል ለኛ ማለት ነው። አለመቀበላችን። እመብርሃን ግን ህሊናዋ ክፉ ነገር እንኳን አሳስቧት አያውቅም። እኛ አስበነው ከዛ ተቃውመነው ነው እንትን የምንለው፣ አለመቀበላችን ነው የኛ የህሊና ንጽህና። እሷ ግን አስባ እንኳን ድንግል በህሊና መንፈስ ቅዱስ አጥሮላታል፣ ተጠብቃ ትኖራለች። መንፈስ ቅዱስ ማለት ያ እና እንኳን እንትን ልትለው ልታደርገው አስባ እንኳን አታውቅም። እኛ እናስባለን፣ ብዙ ያሰብነው ነገር አለ። ግን አለ ልክ እዚህ መነኮሳት ላይ በአንድ አበምኔት ስር የሚኖር የነበረ አንድ ወጣኒ አምላክ የለም የሚል ክፉ ሕሊና ይመጣበታል እና በዚህ በጣም ተጨነቀና በጣም ጾመ፣ ጸለየ፣ ሰገደ፣ አለቀሰ። ግን ሊርቅለት አልቻለም። ከዛ አበምኔቱን ሄደና ባቱ ለቅቄ ልወጣ ነው አላቸው።
ለምን ቢሉት ያው እንዲህ አይነት ነገር እንደገጠመው ነው። አይ ቆይ አንተ እንዲህ ክፉ ሀሳብ ሲመጣብህ ምን ታደርጋለህ አሉት። አለቅሳለሁ፣ ሰግዳለሁ፣ ግን አራቅ። ታዲያ እኮ ያንተ አይደለም የሰይጣን ነው፣ ያንተ ሀሳብ እኮ አይደለም። አንተ እኮ እየተቃወምክ ነው። በቃ የህሊና ንጽህና ጠብቀሃል አሉት ይላል። ስለዚህ የኛ የህሊና ንጽህና ከሰው ይሄ ነው። የእመብርሃን ግን ጨርሶ አለማሰብ፣ ያየችው፣ የሰማችው፣ የነካችው፣ የዳሰሰችው፣ የበላችው፣ የጠጣችው ክፉ ነገር አሳስቧት አያውቅም። እንደዚህ መስጠት ይቻላል ለኛ። ስለዚህ ይሄ እንዲህ ያለ ከህሊና ከክፉ ኃጢአት መጠበቅ ለእመብርሃን በስተቀር ለማን ተሰጠ የተባለ ይሄ ነው ማለት ነው። ይሄ ነው። ስለዚህ ድንግል በህሊናኪ ወድንግል በስጋኪ፣ ይሄ የምን ንጽህና ነው ማለት ነው? ድንግል ስንል ምን ይቀርሟል ማለት ነው? ንጹህ የሚለው ይቀርሟል። ንጽሕት ድንግል የምንለው ግዴታ ነው ማለት ነው። አዎና በመሰረቱ ለተክሊል የሚያበቃው ይሄ ጉዳይ ነው። ድንግልና ብቻ ሳይሆን ንጽህና ያስፈልገዋል፣ ለተክሊል ያስፈልገዋል። እና ያው ብዙ ጊዜ ቦታ፣ ጊዜ፣ ሰዓት ስላልተመቻቸው ብቻ እኮ ድንግልናውን ያላጣ ብዙ ነው። ግን ጌታ የተናገረው አንድ ነገር አለ። ያየ የተመኘ በልቡ አመነዘረ። መመኘት ራሱ እንደ ገቢር ኃጢአት ጌታ ቆጥሮታል። አመነዘረ፣ ያየ የተመኘ አመነዘረ። አሁን ማየትን አይደለም የከለከለው፣ መመኘትንም አይደለም የከለከለው። ማየትማ ግድ ነው። ከማየትም በላይ እኮ ቀርቦ ማውራት እንደዚህ እኮ አለ ገና። መመኘትም ሲባል ለትዳር እህትን ወንድምን ብናስብ ችግር የለውም። እና ያየ የተመኘ ማለት አይቶ ለዝሙት ለኃጢአት ግብር ያሰበ ማለት ነው እንጂ ማየት መመኘትማ ግድ ነው። ከመመኘትም በላይ ማጥናት እኮ ምናምን ውስጥ እንገባለን። ጀርባዋን አጥሪ ያለው ቀኖና ቤተክርስቲያን እኮ ፍትሐ ነገሥታችን ጀርባ ማለት ያ ቤተሰቡ ማለት ነው። ጀርባዋን አጥኚ ቤተሰቡ ምንድነው፣ ህይወቱ ምንድነው ማጥናት ግድ ነው። ትዳር ቀላል ነገር ስላልሆነ ማለት ነው። እና ይሄ ሁሉ ደረጃ እንደርሳለን እኮ ከመመኘትም በላይ ግን የምንመኘው የምናየው ለትዳር መሆን ግዴታ ነው። ከዛ ውጪ ግን ለኃጢአት ግብር ሲሆን አመነዘረ፣ ይሄ በገቢር ይቆጠራል፣ እንደ ገቢር ይቆጠራል። ስለዚህ አሁን እያየ እየሰማ እየበላ እየጠጣ ባመጣው ፍትወት ህሊናው ባክኖ ብዙ ጊዜ ከብዙ እህት ጋራ በዝሙት ወርቆ ወርቃ ጊዜ ቦታ ሰዓት ስላልተመቻቸለት ብቻ በገቢር ያልፈጸመ አንድ ሰው ተክሊል ሲያደርግ ይሄ ትልቅ ውድቀት ይሆናል ማለት ነው። ምክንያቱም ቤተክርስቲያን ተክሊል የሚፈጸምበትን ዓላማ ስላልገባው ነው ማለት ነው። ቤተክርስቲያን ተክሊል የሚፈጸምበት ዓላማ ምንድን ነው? ሁለት ነገር ነው። አንደኛ ምስክርነት ነው። ይህ ልጅ በንጽህና ከፍትወት እኩያት ጋር ታግሎ ቢቆይልኝ ይኸው ሸለምኩት ብላ የድል ነሾች አክሊል ነው የምትሰጠው ማለት ነው። ከፍትወት እኩያት ጋር እንግዲህ እኛ የተነጻጸርነው ከገዳም ፍትወት እኩያትን ታግለው ይኖራሉ። እኛም ደግሞ በአቅማችን ታግለን እንኖራለን። ስለዚህ ታግሎ አሸንፏል ልጄ ብላ ትሸልመዋለች ማለት ነው። ሽልማት ነው የመጀመሪያው ማለት ነው። ስለዚህ ቤተክርስቲያን ልትመሰክርልኝ የሚያስችል ንጽህና አለኝ፣ ቤተክርስቲያን እስከ መሸለም የምታደርሰኝ የሚደርስ እንደው ንጽህና አለኝ ወይ ማለት ይገባል ማለት ተክሊል ለማድረግ ሲያስቡ አንድ ሰው ይሄ አንድ ነው። ሁለተኛ ደግሞ አብነት ነው። ይሁት ልጄ በንጽህና የሚኖር ሸለምኩት፣ እናንተም እንደሱ በንጽህና ኑሩልኝ ለማለት ነው፣ አርአያ እንድንሆን። ስለዚህ አንደኛው ድል ነሺ ነው ይገባዋል ብላ ነው ይደሎ ነው። ሁለተኛው አርአያ እያደረገች እና ቤተክርስቲያን እኔ ለሌላው አርአያ ልታደርገኝ የሚያስችል ንጽህና አለኝ ወይ የሚለው ነገር እንትን ያስፈልጋል ማለት ነው። እና ቢሆን እንደው ወርዶ ስጋ ድንግልና እንደው ማለት ከሴት ከወንድ አለመድረስ እንደው በአጋጣሚዎች እንኳን ቢኖር ያ ስጋዊ ድንግልና አለኝ ብሎ ከመፈጸም ቁርባን በቁርባን ማለት ቁርባን እኮ ነው ተክሊል ዋናው ተክሊሉ ሳይሆን አክሊሉ ሳይሆን ያው እንትኑ ቁርባኑ ነው ዋናው ማለት ነው። ባልና ሚስትን አንድ የሚያደርገው እንደውም ዮሐንስ አፈወርቅ ጋብቻን የሚያውኩት ሁለት ነገር ናቸው ብሎ አንደኛ የጋብቻው ስርዓትና የሩካቤው ስርዓት ነው ብሎ ተገቢ ያልሆነ ሩካቤ ቢያደርጉ ትዳር ይታወካል፣ ልጆች ላይ የሚያመጣው ነገር አለ አለ። እንደገና ሲጋቡ ስርዓትን አለመጠበቃቸው ያ ራሱ ትዳርን ያውከዋል እና አንዳንዶች በጣም ተዳፍረው ድንግልና እንደውም ጨርሶ ከሴት ደርሰው በገቢር አድርገውት ችግር የለም እሷ ድንግል ስለሆነች በሷ ምክንያት አብራችሁ ተክሊል ማድረግ ትችላላችሁ፣ አንተ ድንግልና ባይኖርም የሚለው የሚያደፋፍሩ አሉ። ያ ትክክል አይደለም። ነገ እነሱ ህይወት ላይ የሚያመጣው ነገር ችግር የለውም፣ ብዙ ችግር ይፈጥራል። ችግር የለውም፣ ምን ችግር አለው? ብዙ ችግር ይፈጥራል። እና የቤተክርስቲያን ነገር ስርዓተ ቤተክርስቲያንን አባቶች የሰሩልን ድንበር አትለፍ የተባለው ለዛ ነው። ትልቅ ጉዳት አለው በህይወታችን ማለት ነው። እና ጠብቆ መኖር ግድ ያስፈልጋል። እሺ፣ ስለዚህ ወረድ ብሎ ተክሊል ማድረጉ የተሻለ ነው። ግን ድንግልና ያለው ድንግልና ከሌለው ጋር መጋባት አይደለም የተቃወመው፣ መጋባት ይችላሉ። እሱ በቁርባን እሷ ተክሊል በተክሊል ማለት ነው። ካልሆነ ግን እሱ ዝቅ ብሎ ትዳር መፈጸም ማነው እሷ ዝቅ ብላ ማድረግ ትችላለች። ከሌላ ሰው ነው እንዳይባል ያው አብረው ሲኖሩ ስተው ነው ሁለቱ ራሳቸው እንዲባል ከተፈለገ አብረው በቁርባን ማለት ነው። እሷ ወረድ ብላ፣ ስለዚህ ባጭሩ ወረድ ማለት ይቻላል፣ መውጣት ግን አይቻልም ማለት ነው። አንዳንዶች ንስሐ ዘማዊ እንደ ድንግል ታደርጋለች። ይሄ የተባለው የነፍስ ድንግልና ነው የምትመልሰው እና ንስሐ እንደ ድንግል ዘማዊ እንደ ድንግል ታደርጋለች ማለት የነፍስ ድንግልና ትመልሳለች። ይሄ በነፍስ የሚያገኘው ደናግላን የሚገቡበትን መንግስተ ሰማያትን ታወርሰዋለች ማለት ታስወርሰዋለች ማለት እንጂ የማዕተበ ስጋውን ትመልስለታለች ማለት አይደለም። ስለዚህ ለስጋ ማዕተብ ላላቸው ሰዎች የሚሰጠው ተክሊል ታበቋለች የሚል ትምህርት የለም ቤተክርስቲያን። ይህን አጥርቶ ማወቅ ያስፈልጋል ማለት ነው። ስለዚህ እነዚህ ሀሳቦችን ያው አስተካክሎ ማለት ያስፈልጋል። እሺ፣ እና ለእኛ የሚገባ ይሄ ስለሆነ እንደዛ አድርገን እንደው አንዳንዴ ይቅርታ አገልጋይ ነኝ እና ምን ይባላል የሚል ሰው አለ፣ ይጨንቀዋል። አንዳንድ አባቶችም ደግሞ እንደ የኔ ልጅ ሆነ ልታሰድበኝ ነው ብለው የሚያስገድዱም አሉ። እና ያ አግባብ አይደለም። እንደው ብናፈር እንኳን ሌላ ቤተክርስቲያን ሄዶ ማድረግ በቃ ስርዓቱን እንዲፈርስ መሆን የለበትም። ግን እንደው ማዕተበ ስጋ አለኝ ስለዚህ በቃ ንስሐ አባት ፈቅዶልኛል ላድርግ ካለ እንግዲህ ማድረግ ችግር የለውም፣ ዶግማ ስላልሆነ ማለት ነው። ግን ለነገ ህይወታችን የምንጨነቅ ከሆነ ይሄን ብናደርገው አሁን የነገርኳችሁ ብናደርገው የተሻለ ይሆናል ለማለት ነው። የሌለንን ነገር ቅድም ተክሊል ማድረግ ሁለቱ ነገሮች እንዳትረሷቸው፣ ምስክርነቱ ሽልማት ነው ያልኳችሁ ማለት ነው። አርአያ ነው። ያንን እስኪ ያናስበውና በቃ ራሳ ህሊናችን አሁን ስጋው ደግሞ አንድ ሰው ለመቀበል ዝግጁ መሆኑ ወይንም የተገባው መሆኑን መቼም ምንም ብንሰራ የተገባን አንሆንም፣ ግን እንደው የተገባን ብንሆን ማን ይመሰክራል? አንደኛ ንስሐ አባቱ ይላል፣ ሁለተኛ ራሱ ይመሰክራል ነው የሚለው። ራሱ በቃ አይ ምንም ሳይሰማው ሳይጨንቀው እንዲቀበል ይሆናል። ግን ካልተገባው ይፈራል፣ ይጨንቀዋል። በቃ እንደው በጣም ጭንቅ ይለዋል ማለት ነው። እና ራሱ ይመሰክራል ይላል ቅዳሴ ትርጓሜ ላይ ማለት ነው። ንስሐ አባቱ ይመሰክሩበት ራሱ ይመሰክራል፣ ራሱ ህሊና ይመሰክርበታል። እና አሁንም ይሄን ልናደርግ ስናስብ ያን እንትን መሆን አለበት ነው፣ ወደዛ ከመግባታችን በፊት ለማለት ነው። ከዛ በተረፈ ይሄ የስጋ ድንግልና ለኛ ስጋ ድንግልና ቢሆን ለዮሐንስ ግን ወደ እመቤታችን ስትመጣ ንጽሕት ድንግል ትባላለች ማለት ነው። ከዛ በኋላ ያሉት ያው መላእክት ናቸው በንጽህና፣ ምክንያቱም ቁጥራቸውም በመባዛት ሂደት ስለማይሞሉት ፍትወት አልተሰጣቸው፣ ፈትዮ የለባቸው፣ ጾታ የላቸው፣ ወንድነት ሴትና አንቀጽ ጾታ የላቸው፣ ብዙ ተባዙም አልተባሉ። ለምን? ቁጥራቸውን እግዚአብሔር ባወቀ ሞልቶ ስለፈጠራቸው ማለት ነው። እንደምታውቁት መላእክት 100 ሆነው ነው የተፈጠሩት። በነገድ በዓለም 3 በከተማ 10 ነው። ስለዚህ በሶስት ዓለም በ10 ከተማ እና በ100 ነገድ ነው የፈጠራቸው እግዚአብሔር። እና መቶኛ የነበረው ሳጥናኤል ሲበድል በሱ በኩል አዳም ነው የገባው። ግን አንዱ ነገድ ከሁለተኛው ነገድ ወይንም 99ኙ ነገድ በቁጥር አይበላለጡ፣ በቁጥር አይበላለጡ። ለምሳሌ አንዱ ነገድ ውስጥ ያለው 300 ነው ብንል ሁለተኛ ነገድ ውስጥ ያለው 300 ነው። ሁሉም ተመሳሳይ ነው ያላቸው ማለት ነው። አንዱ ካንዱ ግን አንዱ ነገር ላይ ያለውን እግዚአብሔር ቢያውቀው እንጂ እኛ አናውቀውም። አሁን ብዛቱን እስኪ ኋላ ላይ ስነግራችሁ ስገልጽላችሁ ትረዱታላችሁ። እግዚአብሔር ያውቀው እንጂ አያውቀውም ማንም ሰው። ግን ለምሳሌ ስንት አልኳችሁ? 300 ብያችኋለሁ። ግን ሳጥናኤል ሲወጣ 300 ነው የወጣው ማለት ነው። ልክ 300 አባል የነበረው ወጣ ማለት ነው። ስለዚህ አሁን ማን ገባ? በሰይጣን በኩል ሰው ገባ። ሰው ደግሞ አንድ ሆኖ ነው የተፈጠረ። ከዛ ከጎኑ ሔዋን ተገኘች ማለት ነው። ሁለት። ስለዚህ እንደ አንድ ነገር ለመቆጠር ስንት መሆን ያስፈልጋቸዋል? ቁጥራቸው 300 መሆን ያስፈልጋቸዋል። ስለዚህ ምን ተሰጣቸው? ጾታ ተሰጣቸው፣ ወንድነት፣ ሴትነት፣ ብዙ ተባዙ ተባሉ፣ ፍትወት ተሰጣቸው። ፍትወት ጸጋ ነው እንጂ ነውር አይደለም። ፍትወት ጸጋ ነው። ባልና ሚስትን ለማፋቀር እንዲባዙ የተሰጠ ሀብት ነው። ይሄ ማለት ብዙ ተባዙ ብሏቸው ፍትወት ባይሰጣቸው አዳም ሔዋንን፣ ሔዋን ደግሞ አዳምን የሚፈልጉበት ሀብት የለም ማለት ነው። አይፈላለጉም ነበር ማለት ነው። ስለዚህ እንዲባዙ የተሰጠ ሀብት ነው። ስለዚህ ሰው ሩካቤን ያረክሰዋል እንጂ ሩካቤ ሰውን አያረክሰውም። ሰው ነው ሩካቤን የሚያረክሰው።
ፍትወትማ ሩካቤ ማለት ነው የተሰጠ ሀብት ነው የሚባዙ። ያ ብቻ ሳይሆን ክርስቶስ ቤተክርስቲያንን እንደወደዳት ባል ሚስቱን ይውደዳት የሚለው ሐሳብን ሲያስረዳ ቅዱስ አባት ዮሐንስ አፈወርቅ ባል ሚስቱን የሚወደው ክርስቶስ ቤተክርስቲያን እንደወደደው፣ ክርስቶስ ቤተክርስቲያን የወደዳት እንዴት ነው? በማይቋረጥ ፍትወት ነው ወይንም ፍቅር ነው የወደዳት ማለት ነው እንጂ በሚበርድ በሚሞቅ እንዲህ ሳይሆን በቃ በማይቋረጥ ፍቅር ነው ቤተክርስቲያን ክርስቶስ የሚወዳት ማለት ነው። ይሄ የማይቋረጥ ክርስቶስ ቤተክርስቲያን ለመውደዱ ያለው ይሄ የማይቋረጥ ፍቅር የተሰጠው ደግሞ ለማን ብቻ ነው? ለሰው ብቻ ነው የተሰጠው። ለዚህ ነው እንስሳትን አራዊት አዕዋፋትን ስትመለከቱ ፍትወት የሚነሳባቸው የተወሰነ ጊዜ ነው፣ ከዛ ይጠፋሉ። የሚባዙበት ወቅት ላይ ነው ሩካቤ እንደውም ስታየው የሚሞክሩት ማለት ነው። ከዛ ይጠፋል። በቃ ሰው ላይ ብቻ ነው የማይጠፋው ፍትወት። የማይቋረጥ ፍትወት ያለው ሰው ብቻ ነው። ይሄ የምላችሁ አይቶ ተመኝቶ መፈለግ ምናምን አይደለም እላችሁ፣ እሱን አይደለም። ትዳር ውስጥ የማይቋረጥ ፍላጎት አለ ማለት ነው፣ ሩካቤ ማለት ነው። እና ይሄ የሆነበት ምክንያት የክርስቶስ ቤተክርስቲያን የወደደበት ምሳሌ እንዲሆን ለሰው የተሰጠው የማይቋረጥ ፍትወት ነው። ስለዚህ ይሄ ቤተክርስቲያን ክርስቶስ የወደደበትን ፍቅር ሰዎች ከትዳር ውጪ ሲፈጽሙት፣ ትዳር ውስጥም ይሆን ልክ ሰው አገኘው ብሎ ምግብ ባገኘው ጊዜ እንደማይበላ ትዳር ነው ብሎ ዝም ብሎ የሚፈጽመው ከሆነ በዓላትን፣ አጽዋማት እነዚህ ሳይመርጥ ማለት ነው። ይሄ ሴሰኝነት ነው። ሴሰኝነት ማለት ስስታምነት ማለት ነው። በውስጡ ካደረው የዝሙት ፍላጎት የተነሳ በዓላትን፣ አጽዋማትን ዝም ብሎ መፈጸም ማለት ሴሰኝነት ይባላል። እና ትዳር ውስጥም ሴሰኝነት ሊኖር ይችላል። ቀደም ባልኳችሁ መንገድ በስራ ካልተጠቀሙት ማለት ነው። ግን የማይቋረጥ ፍቅር ለማን ተሰጥቷል? ለሰው ተሰጥቷል። ስለዚህ እንዲህ ባለ እንግዲህ ይሄ ማለት ንጽህና ጠብቆ ነው ሩካቤ የሚያደርጉት ማለት ነው። ጋብቻ ክቡር መኝታው ንጹህ ይሁን ነው። በዚህ ክርስቶስ ቤተክርስቲያን የወደደበት ፍቅር እኮ ነው እንዴት አረክሰዋለሁ እያሉ ነው የሚፈጽሙት ማለት ነው። ስርዓተ ቤተክርስቲያንን እያፈረሱ ክርስቶስ ቤተክርስቲያን የወደደበትን ፍቅር ሊገልጹ አይችሉም ባልና ሚስት። እና ይሄንን ነው ቅዱስ ዮሐንስ ትዳርን የሚያውከው ያለው ይሄንን ነው ማለት ነው። የሩካቤ ስርዓትና የጋብቻ ስርዓት ያለው ያን ነው ማለት ነው። እየጠበቁ ክርስቶስ ቤተክርስቲያን የወደደበት ፍቅር እንዴት አረክሰዋለሁ እያሉ እና በጣም በቃ ለዝሙት ጓጉቶ እንደዛ ሳይሆን በቃ ጾር ይመጣል። ያን ለማስታገስ ነው እኮ ትምህርታችን ማለት ለሶስት ነገር ሲባል ዘር ለመተካት፣ ልጅ ለመውለድ፣ ጾር ለማስታገስ ነው የሚባለው። ይሄ ማለት ሚስትን እና ባል ሩካቤ በፈቀዱ ሰዓት አያድርጉ ማለት አይደለም። ግን የሚጠብቁትን ጠብቀው ስርዓት ጠብቀው ማድረግ ግዴታቸው። ቅድም ያልናቸው የቤተክርስቲያን ሩካቤ አይቻልም የሚባሉ አሉ አይደል? እንደዛ ማለት ነው። እሺ፣ ስለዚህ ፍትወት ጸጋ ነው፣ ነውር አይደለም። ገብቷችኋል መሰለኝ። ኃጢአት የሚሆነው ሰዎች ከሚገባው ከተሰጠበት ውጪ ሲጠቀሙት ነው። ከትዳር ውጪ ሲሆን፣ ትዳር ውስጥም ቢሆን ባልተገባ መንገድ ሲጠቀሙት አረከሱት ይባላል። ስለዚህ ሰው ነው ሩካቤ የሚያረክሰው እንጂ ሩካቤ ሰውን አያረክሰውም። ነገር ግን አባቶች በምንኩስና ሕይወት ሲሄዱ ይሄ የተሰጣቸውን ሀብት ማለት ፍትወትን ከባህሪያቸው ጨርሰው ያጠፉታል። ጨርሰው ያጠፉታል፣ እንዳይኖር ያደርጉታል ማለት ነው። ምክንያቱም እነሱ የተለዩበት የድንግልና ሕይወት ስለሆነ ጨርሶ ይጠፋላቸዋል በጾም በጸሎት ማለት ነው። እና አሁን እኔ ለማለት የፈለኩት ስለዚህ ሰው እንደ አንድ ነገር ለመቆጠር ስንት መሆን አለበት ቁጥሩ? ቅድም በምሳሌ 300 ነው አይደል? ስለዚህ ለዚህ ነው ሩካቤ ማን ነው ሩካቤ የተፈቀደው፣ ዘር መተካት፣ ብዙ ተባዙ የተባለው፣ ጋብቻ የተገባው ለዛ ነው ማለት ነው። ስለዚህ የምንዋለደው ስንት ነገር ለመሙላት ነው? አይ ስንት ነገር ለመሙላት ነው? አንዱን አይደል? 99 ዓመት መሆኑን እንደ አንድ ነገር ለመቆጠር ነው የምንባዛው ማለት ነው። ስለዚህ ሰው ተዋልዶ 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 ልክ ቁጥሩ አንድ ነገር ሲሆን ዕለተ ምጽአት ይሆናል ማለት ነው። እና ዕለተ ምጽአት የሚጠበቀው አንዱ ነገድ እስኪሞላ የሰው ልጅ ነገድ እስኪሞላ ነው። ልክ የሰው ልጅ ነገድ ሲሞላ ዕለተ ምጽአት ይሆናል ማለት ነው። ይሄ ማለት ግን ኃጥኡም ጻድቁም ተቆጥሮ ሳይሆን ጻድቁ ብቻ መንግስተ ሰማያት የሚገባው ብቻ ወይንም እንደ አንዱ ነገድ ሆኖ ሊቆጠር የሚችለው ያህል ቁጥሩ እስኪሞላ ድረስ ዕለተ ምጽአት አይደርስም። ያ ሲሞላ ግን ዕለተ ምጽአት የሚደረገው የዛ ሰዓት ላይ ነው ማለት ነው። ይሄ ነው የቤተክርስቲያን አስተምህሮ፣ ጻድቅ ብቻ ተቆጥሮ ማለት ነው። ስለዚህ አሁን የምንዋለደው አንዱን ነገድ አያችሁ፣ ከአዳም ጀምሮ እስከ ዕለተ ምጽአት የሚዋለደው ሁሉ ስንት ነገድ ብቻ ነው? አንድ ነገድ። ስለዚህ አንዱን ነገደ መላእክት ሰው ማወቅ ይችላል? ማን ያውቀዋል? እግዚአብሔር። ስለዚህ አንዱ ነገድ ብቻ ራሱ በጣም ብዙ እንደሆነ እንድታውቁት ነው። አንዱ ነገድ እግዚአብሔር ያውቀው ሰው አያውቀውም። ለምሳሌ ያህል ነው 300 ያልኳችሁ። ግን አንዱ ነገድ ያለውን እግዚአብሔር ያውቀዋል። ሁለተኛውም ነገድ እንደዛው ነው። ሶስተኛው ሁሉም ተመሳሳይ ነገር ነው ያሉት ማለት ነው። እንግዲህ ስታስቡ መላእክት ምን ያህል ብዙ እንደሆነ ማስተዋል ነው።
አንዱ ነገድ እንኳን ከአዳም ጀምሮ እስከዚህ ድረስ ያለው ቁጥር እንኳን ይኸው ሀጡ እንኳን ሳይቆጠር ማለት ነው። ይሄ ነው እንግዲህ ብዛታቸው ማለት ነው። እልፍ አእላፋት ወትእልፊተ አእላፋት ብሎ ዝም ብሎ የገለጹት አባቶች ስለከበዳቸው ማለት ነው። ስለዚህ ሁለተኛው መላእክት ግን ይሄ ያለባቸው እንዴ ቁጥራቸውን በመባዛት ነው የሚሞሉት የላቸውም። ስለዚህ ምን ያስፈልጋቸው ማለት ፍትወት፣ ይሄ ንጹሃን ናቸው። እና ዮሐንስ ደግሞ ዮሐንስ ወንጌላዊ ደግሞ ልክ እንደ መላእክት ባለ ንጽህና ኖሯል። እንዴት ከተባለ በአንድ ወቅት ጌታ አብሮ እየኖረ እንደ ጌታ ንጽህና ያለኝ እኔ ነኝ ብሎ ታብዮአል ዮሐንስ ወንጌላዊ። እና ይሄ ደግሞ ከንቱ ውዳሴ ነውና ጌታ ሊያስተካክለው ሊያስተምረው ፈለገና ፍትወት እንዲነሳበት ባልተለመደ መልኩ ልጅ ነው ገና ዮሐንስ የተጠራው ከ21 እስከ 25 ባለው እድሜ ላይ ነው። እና በዚህ እድሜ ላይ በጣም ጾር አጸናበት። በዚህም ጊዜ በጣም ደከመ። አንዳንድ መጽሐፍ ላይ ዝንየት አጋጠሙ የሚለው ይሄ ክህደት ነው፣ ውሸት ነው፣ ፍትወት ነው የተባለው መጽሐፋችን ላይ ቅዳሴ ላይም የራሱ ገድል ላይም ማለት ነው ፍትወት ነው የሚለው ጾር ቀሰቀሰ። ከዚህ በኋላ ጌታ መቀነቱን ፈቶ አስቀምጦት ነበርና ጌታ እባክህን መቀነት እንዳደርግ ፍቀድልኝ አለው። ከዛ ፈቀደለት። ወገቡን ቢያስረው ስጋዊ ደማዊ ፍትወት ጠፍቶለት እንደ መላእክት ባለ ንጽህና መኖር ጀመረ ይላል። እንደ መላእክት ባለ ንጽህና። ስለዚህ ይሄ ምን ማለት ነው? እንደ መላእክት ባለ ንጽህና መላእክት በባህሪያቸው ምን የለም ብያቸዋለሁ ቅድም፣ ፍትወት የለም። ስለዚህ እንደነሱ መኖር ልክ ዛሬ መነኮሳት ሲበቁ ብያቸዋለሁ። ይሄንን ስጋዊ ደማዊ እንትኑን ያጠፉታል ብያቸዋለሁ። እንደዛ ባለ ስለዚህ ቅዱስ ዮሐንስ ንጹህ ድንግል የሚባለው ይሄኛው ደረጃ ላይ የደረሰ በመሆኑ ነው። ገብታችኋል? ስለዚህ ነው ተውሆነ ተው ድንግል ዮሐንስ ድንግልና ተሰጠው የተባለው ይሄ ነው ማለት ነው። ይሄ ነውና ንጹህ ድንግል ይባላል ማለት ነው።